እግዚአብሔር ይሁን። እንዴት ሰነበታችሁ? ጌታ የተመሰገነ ይሁን። ትላንትና ያላገኘኋችሁ ዛሬ ከሆነ የምንታየው በጌታ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። ትላንትና መልካም ጊዜ ጌታ ሰጥቶናል። ያንኑ ትላንት የጀመርነውን ደግሞ የጌታን ቃል መስመር ጠብቀን እንሄዳለን። ጌታ የተባረከ ይሁን። ስለነበረን የጸሎት የምስጋና ጊዜ ሁሉ እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ከዘመርነው ካልነው በላይ የሚገባው አምላክ ነው። ጌታ የተመሰገነ ይሁን። ተነስተን እንቁምና የእግዚአብሔርን ቃል የዕለቱን አንብበን ጊዜያችንን ለእግዚአብሔር ቃል ሽሚያ ቀጥታ ወደ ትምህርቱ እንገባለን። ትላንትናም የተመለከትነው ዛሬንም የምንመለከተው ክፍል ያለው እዚህ ይዤ የመጣሁት መጽሐፍ ውስጥ ነው ያለው። ከዛ ታገኛላችሁ ብዙውን ነገር። ጌታ ይባርካችሁ። ይሄ መጽሐፍ ትላንትና እንዳስታወቅኳችሁ የኤፌሶን መልእክት ጌታን ከተቀበልኩ በኋላ ወዲያው ባነበው ብዬ የተመኘሁት ነገር ወይም ደግሞ ቢዘገይ ቢዘገይ ሙሉ ጊዜ አገልግሎት ውስጥ ስገባ ቤተክርስቲያን ለማገልገል ራሴን ስሰጥ እዛ ጋር ተምሮ ቢሆን ኖሮ ብዬ የምመኘው መጽሐፍ ሆኖ ነው ያገኘሁት። በቤተክርስቲያናችን ስናጠና ያንን ለእናንተ አቅርቤያለሁ። ከዚህ የተነሳ መጽሐፉ አበርክቶቱ ሙሉ በሙሉ ለማገለግላት ቤተክርስቲያን ለዳላስ ቤተክርስቲያን የተሰጠ ነው። እኔም ባለቤቴም ቤተሰብ ተስማምተን አሳትመን ማሳተሚያውን ሁሉ ችለን ለቤተክርስቲያን ተሰጥቷል። አሁን ስትገዙ የምትሰጡት ገንዘቡ የሚሄደው ለቤተክርስቲያን ነው። ቤተክርስቲያን ሰብስባ ለዳላስ ቤተክርስቲያን በአንድ ቼክ ይተላለፋል ማለት ነው። ከዚህ ቤተክርስቲያን ከምታገኘው ነገር ለእኛም ማስታወሻ እንዲሆነን ነው። እንደገና ቤተክርስቲያን የ mission ፕሮጀክቶቿን መርዳት እንድትችል ታስቦ ነው። በጣም ሰፊ የሆነ የ mission ፕሮጀክት አላት ዳላስ ቤተክርስቲያን። ያንን የሚደግፍ ነገር ይሆናል ማለት ነው። ብዙ የገጠር ወንጌላውያን እንረዳለን። ቤተክርስቲያን ተከላ ውስጥ እንሰማራለን። እነዚህ የጎዳና ተዳዳሪዎችን እንመግባለን። ደግሞ commercial sex ውስጥ ያሉ፣ በመጥፎ አይነት ልማድ ውስጥ ያሉ ደግሞ እህቶቻችንን ከጎዳና ላይ አንስቶ የ rehabilitation ውስጥ የሚይዛቸው አካል አለ። ከዛ ጋር partner አድርገን እነሱን ወንጌል እየሰበክን እነሱን ደግሞ ከዚያ ለማላቀቅ በሚደረገው ስራ ትሰማራለች። ስለዚህ ያንን ለመደገፍ ለ mission ኑ ስራ እንዲሆን ተብሎ የተሰጠ ነው። ጥቂት ኮፒ ነው ይዤ የመጣሁት። እሱን ከወሰዳችሁ ለቤተ ክርስቲያን በ mission ስራዋ ተባባሪዎች ትሆናላችሁ ማለት ነው። ከዳላስ ቤተክርስቲያን ጋር አብሮ ሰራተኛ ትሆናላችሁ ማለት ነው። ጌታ የተመሰገነ ይሁን። ኤፌሶን ምዕራፍ 2 ቁጥር 11 እስከ 22 ያለውን ምዕራፍ 2ን ዛሬ እንጨርሳለን ማለት ነው። ኤፌሶን ምዕራፍ 2 ቁጥር 11 እስከ 22 ድረስ እናነባለን። ትላንትና ከቁጥር 1 እስከ 10 ተመልክተናል። ከቁጥር 1 እስከ 10 ድረስ ያልነው ነገር ምንድን ነው? የቀድሞ ሕይወታችን በበደልና በኃጢአታችን ሙታን ሆነን በዚህ ዓለም ላይ ለሚሰራው አለቃ መንፈስ ታዛዦች ሆነን በስጋችን ምኞት ውስጥ ተነድተን ለእግዚአብሔር በጠላትነት እንኖር የነበርን ነበርን። ነገር ግን የእግዚአብሔር ምሕረቱ፣ ቸርነቱ፣ ፍቅሩ በተገለጠ ጊዜ ደግሞ ከክርስቶስ ጋር ሕይወትን እንደሰጠን፣ ከክርስቶስ ጋር እንዳስነሳን፣ ከክርስቶስ ጋር በቀኙ እንዳስቀመጠን እግዚአብሔር የሰራውን ስራ ይሄንን ተመልክተን ነው የጨረስነው። ለምንድን ነው እግዚአብሔር ይህን ሁሉ ያደረገው ብለናል። እኛ የእግዚአብሔር አዲስ ፍጥረቶች ነን። እንድንመላለስበት የተሰጠን መልካሙን ስራ እንድንሰራ እግዚአብሔር በኢየሱስ ክርስቶስ እንደገና እንደፈጠረን አይተን በቃ እያንዳንዳችን በፕላን እግዚአብሔር ጉዳይ ኖሮት ነው በጌታ ያዳነን ብለን ነው ትላንት የጨረስነው። ዛሬ ከዛ እንቀጥላለን ማለት ነው። እናንብብና እንጸልያለን። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ልዑል አምላክ እግዚኣብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ ጌታ እግዚኣብሔር ሆይ፣ ደግሞ እንደገና በአንተ ፊት ለመቅረብ እድል ስለተሰጠን፣ ይህም ጌታ እግዚአብሔር እድል ስለተጠበቀልን እናመሰግናለን። ከእኛ ስላልተወሰደ እግዚኣብሔር ሆይ፣ እንደገና ወደ እግዚኣብሔር ጉባኤ፣ ወደ እግዚኣብሔር ልጆች ማህበር ስብሰባ እንድንመጣ፣ አንተ እንድናመልክ፣ አንተ እንድናመሰግን፣ እግዚኣብሔር አምላክ ሆይ፣ ለአንተ የሚሆነውን ነገራችን ሁሉ ለማቅረብ ይህ የተባረከ እድል ስለተሰጠን እናመሰግናለን። ጌታ ሆይ ተመስገን። እነሆ እግዚኣብሔር አምላክ ሆይ፣ እስክንሰማ ድረስ ተናገረን፣ እስክናስተውል ድረስ ተናገረን፣ በልባችን እስኪኖር ድረስ ጌታ እግዚኣብሔር ሆይ፣ ወደ ውስጥ እስኪገባ ስር እስኪሰድ ድረስ እባክህን ተናገረን። የቃልህን ፍቺ አብራልን። ዛሬ በዚህ መልእክት ውስጥ ያለውን ክርስቶስን አጥርተን እንድናይ የልቦናዎቻችን ዓይኖች አብራልን፣ ጆሮአችንን የሚያስተውሉ አድርግልን። እግዚአብሔር ሆይ ለዘላለም እስከ ዘላለም ክብር ላንተ ይሁን። ይህ ዛሬ የምንሰማው ቃል በእምነት የምንቀበለው፣ ተቀብለንም የምንታዘዘው፣ በመታዘዛችንም አንተን ደስ የምናሰኝበት እንዲሆን በኢየሱስ ስም እጸልያለሁ። ጌታ ሆይ በዚህ ቃል ውስጥ ያለው ፈውስ ወደ እያንዳንዳችን ይምጣ። በዚህ ቃል ያለው የእግዚአብሔር ጸጋ እያንዳንዳችን እንዲገናኘን በኢየሱስ ስም እጸልያለሁ። አቤቱ ክብር ያንተ ነው፣ ምስጋናም ሁሉ ያንተ ነው። እግዚአብሔር ሆይ ከዘላለም እስከ ዘላለም ከፍ ከፍ በል። በጌታ በኢየሱስ ስም አሜን። ትቀመጣላችሁ። እሺ። ሁላችንም የምንካፈለው በዚህ ምድር ላይ ያለ፣ ትናንትና ኃጢአት ምን እንደሰራ ጥቂት ተነጋግረናል። ሁላችንም የምንካፈለው ነገር አለ ብዬ አስባለሁ። ይህም ምንድን ነው? ኃጢአት ሲገባ ከእግዚአብሔር ጋር ብቻ ሳይሆን መለያየትን ያመጣብን፣ ኃጢአት ወደዚች ዓለም በመግባቱ ምክንያት እርስ በርሳችንም የተለያየን እንዳደረገን በዚህ ሀሳብ እንስማማለን፣ ይህን ሀሳብ እንጋራለን ብዬ አስባለሁኝ። ሰዎች በኃጢአት ምክንያት ከፍተኛ ጉዳት ውስጥ ወድቀዋል። ተስማምተው በህብረት ሆነው ነገራቸውን ከመያዝ ይልቅ የመለያየት ቴንደንሲ እንዲኖራቸው ሆኗል። ኃጢአት ሰውን ከአምላኩ ለይቶታል። ይህም ብቻ ሳይሆን ኃጢአት ሰውን እርስ በርሱ እንዲለያይ እንዳደረገው እናውቃለን። ታሪካችን ይኸው ነው። ሰው ባሪያ፣ ጨዋ ተባብሎ ተከፋፍሎ ነው። ወንድና ሴት ተባብሎ ተከፋፍሎ ነው። ግሪኮች ራሳቸውን እንደተማሩ እንደሰለጠኑ አድርገው ቆጥረው ሌላውን ሰው በሙሉ ያልተማረ ባርቤሪያን ብለው የሚጠሩ ወይም ሰው በሊታ አድርገው የሚያስቡ እንደሆኑ ታሪካቸው ይናገራል። ምድራችን የምንኖርበት ይህች ምድር በሀብታም፣ በባለጠጋ፣ በድሆች መካከል ባለ ልዩነት ብዙ ታሪክ እናውቃለን። በቃ ይሄ ቀላል አይደለም። ወደ ሃይማኖቱ ሰፈር ብናመጣው አይሁዳውያን እነሱ ለእግዚአብሔር የቀረቡ አድርገው ራሳቸውን ስለሚቆጥሩ አሕዛብን እንደ እርኩስ የሚያዩዋቸው፣ እንደማይፈለጉ አድርገው የሚያዩዋቸው አድርገው ነው የምናውቃቸው፣ የሚቆጥሯቸው እንደሱ ነው። ሲጸልዩ እንኳ እንደ አሕዛብ ስላላደረግከኝ አመሰግንሃለሁ ብለው የሚጸልዩ ናቸው። ምንም በቃ እነሱ በሚያመልኩት አምልኮ አካባቢ አሕዛቦች እንዲቀሩ እንኳን ሊደረግ የማይታሰብ ነገር ነው። በጣም ኃይለኛ ነገር ነው። ትልቅ መለያየት አለ ልላችሁ ነው። ትልቅ መለያየት አለ። እዚህ መጽሐፍ ውስጥ አንድ የምታገኙት ታሪክ አለ። ምናልባት እሱን ባነበው አሕዛቦቹ፣ አይሁዶቹ እንዴት አድርገው አሕዛቦችን እንደሚመለከቷቸው ከዚህ መጽሐፍ ላንብብላችሁ። በዚያን ዘመን አይሁዳውያን ስለ አሕዛብ የነበራቸው አመለካከት አስደንጋጭ የሚባል አይነት ነበር። አስደንጋጩ አመለካከታቸው እስከ 21ኛው ክፍለ ዘመን ዘልቆ በ2011 እንደ አውሮፓውያን አቆጣጠር ይስሐቅ ሻፒራ የሚባል አይሁዳዊ ጸሐፊ በዕብራይስጥ ቶራህ አሜሌክ ወይም የንጉሱ ሕግ የሚል መጽሐፍ ሲጽፍ በአይሁዳውያን ዘንድ እጅግ የተከበሩና ዝነኛ ከሆኑት የሃይማኖት መምህራን መካከል አንዱ የሆኑት በዌስት ባንክ አካባቢ የሚገኙት የቅሪያት አርባና የሄብሮን ዋና ራባይ ወይም መምህር ዶቪ ሊኦር የሚባሉ ሰው በዚህ መጽሐፍ መግቢያ ላይ የድጋፍ ቃላቸውን አስፍረዋል። ልክ መጽሐፍ ሲጻፍ ሰዎች አንብበው አስተያየት እንደሚሰጡት ማለት ነው። እዚህ መጽሐፍ ላይ የጻፉ ሰዎች አሉ። እንደዛ ከጻፉት ሰው መካከል ዶቪ ሊኦር የሚባሉ ሰው ከጻፉት የመግቢያ ጽሑፋቸው ውስጥ ጥቂት ነገር ላንብብላችሁ። በመጽሐፉ የሰፈረው በርካታ አጥባቂ አይሁዶች የሚጋሩት አስተያየት ነው። የአይሁድ ነፍስና የአሕዛብ ነፍስ በእግዚአብሔር ፊት እኩል ዋጋ የላቸውም። በሕግ መጽሐፍ አትግደል በሚል የተሰጠው ትእዛዝ አይሁድ አይሁዳውያንን እንዳይገድሉ እንጂ አሕዛብን አይመለከትም። አድገው አይሁዳውያንን ሊያጠቁ የሚችሉ የእስራኤል ጠላት የሆኑ የአሕዛብን ሕፃናት ልጆች መግደል አግባብ ነው። እግዚአብሔር ለአይሁዳውያን ነፍስ እንጂ ለአሕዛብ ነፍስ ርኅራሄ የለውም። በአጠቃላይ አስፈላጊ ሆኖ ሲገኝ አሕዛብን መግደል የክፋት ዝንባሌያቸውን ከመግታት ባሻገር የሕሊና ጸጸት ወይም የሥነ ምግባር ተጠያቂነት የሚያመጣ ጉዳይ አይደለም። እንደዚህ አይነት አስተያየት ነው። እዚህ 2011 ላይ የወጣ መጽሐፍ ነው። በጣም ሩቅ አድርጋችሁ እንዳታስቡት። እንደዚህ አይነት ነገር ችግር በጣም ሩቅ አድርጋችሁ እንዳታስቡት። ባርክሌ የተባለ ጸሐፊ አይሁዳውያን አሕዛብ ላይ ያላቸውን የሰላ ጥላቻና ንቀት ሲጽፍ እንደዚህ አድርጎ ነው የጻፈው። ባርክሌ እንደጻፈው፣ እግዚአብሔር አሕዛብን የፈጠረው የሲኦል እሳት እንዳይጠፋ ማገዶ ይሆኑ ዘንድ ነው። አንዲት አሕዛብ ሴት ልትወልድ ደርሳ ምጥ ተይዛ ስትጨነቅ ብታገኛት በሰላም እንድትገላገል ልትረዳት አይገባም። ይህን በማድረግህ አንድ አሕዛብ ወደ ዓለም እንዲመጣ ትተባበራለህና። አንድ አይሁዳዊ ወጣት ከአሕዛብ ወገን የሆነች ልጃገረድ ቢያገባ ወይም አይሁዳዊት ልጃገረድ አሕዛብ የሆነ ወጣት ብታገባ ዘመዶቻቸው የቀብር ስነ ስርዓታቸውን በሌሉበት ይፈጽማሉ። ምክንያቱም እንዲህ አይነቱ ትስስር በአይሁዳውያን ዘንድ የሞት እኩያ ተደርጎ ይቆጠራልና። ይሄ አሁን እነዚህ አሁን በቅርብ የተጻፉ መጽሐፍቶች ውስጥ የምታገኟቸው ነገሮች ናቸው። በጣም ሩቅ አድርጋችሁ እንዳታስቡት። አዲስ ኪዳናችን ውስጥም እንኳ ታገኛላችሁ። የከበረውን ነገር ለውሾች ለእሪያዎች አትጣሉ ምናምን የሚለው ቋንቋ ያለው በአይሁዳውያንና በአሕዛብ መካከል ያለው ልዩነት ሩቅ ነው። ይህን ሁሉ ይሄ መለያየት ኃጢአት ወደዚህ ዓለም ሲገባ ይዞት የመጣው ጣጣ ነው። በቃ አለ፣ እውነታው እንደሱ ነው። የሩቅ ዘመን አድርጋችሁ እንዳትወስዱት። አሁን እኛ በምንኖርበት እንኳ ዘመን የሚለያዩን ነገሮች በጣም ብዙ ናቸው። በጣም ብዙ ናቸው። ምን ምን ያልተለያየ ነገር አለ? ምን መለያየትን መርጦ ጎራ ያልያዘ ምን ነገር አለ? የቅርብ ጊዜ ነው። እኔ ለዚህ ይመስለኛል ጌታችን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 17 ላይ ስለ አማኞች ሲጸልይ ወደ አባቱ የጸለየው ስለዚህ ነገር፣ ስንት ነገር የሚጸለይበት እያለ ሁሉን ትቶ የጸለየው እኛ አንድ እንደሆንን እነዚህ አንድ ይሆኑ ዘንድ ብሎ ነው የጸለየው። ምክንያቱም ይሄ ነገር አማኞችንም እንኳ ትናንት እንዳልነው ከሙታን ቀበሌ መጥተው ሕያዋን የሆኑ፣ ከጨለማ መጥተው በብርሃን የሚመላለሱ፣ እነዚህ ለእግዚአብሔር አዲስ ፍጥረት እንዲሆኑ ሕይወትን ከክርስቶስ ጋር የተካፈሉት እንኳ የሚቸጋገሩበት ነገር እንደሆነ ጌታ አይቶ እኛ አንድ እንደሆንን እነሱ ደግሞ አንድ እንዲሆኑ ብሎ ጌታ ጸለየ። የጸለየው በደሙ የዋጃት ቤተ ክርስቲያን በእነዚህና ልዩ ልዩ ምክንያቶች የእርስ በርስ መለያየት እንዳይሆንባት በእርሱ ሁሉም አንድ እንዲሆኑ ነው የጸለየው። ይሄ ትልቅ መገለጥ ይጠይቃል። ትልቅ መገለጥ የሚጠይቅ ነገር ነው። ያንን ነው ከዚህ በኋላ የምንመለከተው። ወይም በሌላ አነጋገር ትናንት እንደተባለው እያንዳንዳችን ጌታን ስንቀበል ድነን፣ እሷም ድና፣ እሷም ድና፣ እሱም ድኖ፣ እሷም ድኖ፣ እኔም ድኜ፣ ሁሉም እያንዳንዱ በነፍስ ወከፍ በግል ድኖ ከጨለማው ወደሚደነቀው ብርሃን መጥቶ ድኖ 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 ቀጥሎስ እነዚህ የዳኑ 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 ብዙ አንዳንዶች እንዴት ነው አንድ የሚሆኑት? እሱ ጋር ነው ያለው ትልቁ ፈተና። ያንን ነው በዛሬው ክፍላችን ውስጥ የምናየው፣ በእግዚአብሔር ዓይን በእግዚአብሔር እሳቤ ውስጥ ያለውን ነገር። እንዴት ተደርጎ ነው አህዛቦቹ እንደ ቅድም እንዳልኳችሁ እንደዚህ አይነት ጥላቻ ውስጥ ያሉትን በክርስቶስ ተለውጠው ከዛ በኋላ አሕዛብ የሆኑትን እነዚህን ወንድም አድርገው እህት አድርገው ሊቀበሉና አንድ ነን ብለው ሊቆሙ የሚችሉት? ይህ በጣም በጣም አስደንጋጭ ነገር ነው። እንደውም ጳውሎስ እኮ ብዙ ቦታ ስደት የሚገጥመው ምክንያት አንዱ ይሄ ነው። እሱ አይደለም በጌታ ካመን በኋላ አንድ ነን፣ የሚለይ ነገር የለም እያለ እንዲያ ነገር ስለሚናገር አይሁዶቹ በጣም ይበሳጫሉ። እና ከዛ ይህን እንዲህ አይነቱን ሰው መውገር ነው እያሉ ነው ሊወግሩት የሚነሱት፣ ወደ እስር ቤት የሚጥሉት። የሚታሰብ ነገር አይደለም። ዛሬ ይሄንን ግድግዳ ለማፍረስ እግዚአብሔር ያደረገውን ነገር እናያለን ማለት ነው። ቁጥር 11 እዩት። ምዕራፍ 2 ቁጥር 11። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። የኤፌሶን ቤተ ክርስቲያን በውስጧ ከአሕዛብ ወገን የመጡ አማኞች አሉ፣ ከአይሁድ ወገን የዳኑ ሰዎች አሉ። እነዚህ አንድ ላይ ሆነው ነው ደብዳቤው የሚነበብላቸው። ይሄ ጳውሎስ ደብዳቤ የሚነበብላቸው ሁለቱም ቁጭ ብለው ነው የሚነበብላቸው። እና ጳውሎስ አሁን በዚህ መልእክቱ ለአሕዛብ ለሆኑት ነው የሚነግራቸው። ስለዚህ እግዚአብሔር ከሙታን፣ በኃጢአት ሙታን ከነበራችሁበት ከክርስቶስ ጋር ሕይወትን ከሰጣችሁ፣ ከዚያ ከአስጨናቂው ገዢ እጅ አውጥቶ ከክርስቶስ ጋር በክብር ቀኙ ካስቀመጣችሁ፣ ከእርሱ ጋር ከሙታን እግዚአብሔር አስነስቶ አዲስ ሰው ካደረጋችሁ፣ ስለዚህ እናንተ በስጋ አሕዛብ የነበራችሁ፣ በስጋ አሕዛብ የሆናችሁ። ሰው ጌታን ሲቀበል ዘሩ አይቀየርም አይደል? ያው እኮ እሱ ነው። በቃ የራሴን ምሳሌ ልውሰድ። እኔ ጉራጌ ነኝ። ጌታን ከመቀበል በፊት ጉራጌ ነኝ። ልክ ጌታን ስቀበል ሌላ ዘር አልሆንኩም። ያው የዳነ ጉራጌ ሆኛለሁ ማለት ነው። አሜን አትሉም እንዴ? እና ሌላ ነገር የለውም። ሁላችንም እንትናችን ዘራችን አይቀየርም። ያው እነዚህ ምን ይላቸዋል? እናንተ በስጋ አሕዛብ የሆናችሁ፣ ቁጥር 11 እዩት። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ አሕዛብ ናችሁ፣ ኦሪጂናችሁ አሕዛብ ነው። በስጋ በእጅ የተገረዙት ብሎ አሁን አይሁዳውያኖችን ነው። አይሁዳውያኖችን በስጋ በእጅ የተገረዙ ያልተገረዙ የተባላችሁ እና እነዚህ በስጋ የተገረዙት እነዚህን ምን ብለው ነው የሚጠሯቸው? ያልተገረዙ ብለው የሚጠሯችሁ ይህንን አስቡ። ምን ማለት ነው? እንዳትረሱ፣ እንዳትዘነጉ። አሁን ምክንያቱም አሕዛቦቹ የመታበይ tendency ያላቸው ምንድን ነው የሚሉት? አይሁዶቹ ሲሰግድ፣ እንስሳ ሲያቀርብ፣ አስራት ሲያወጣ፣ በዓል ሲጠብቅ፣ ሲጠነቀቅ፣ ቆሻሻ እንዳይነካው፣ ሬሳ እንዳይነካ ምናምን ሲጠነቀቅ የከረመ ነው ወደ እግዚአብሔር ለመቅረብ። እንደዛ የተጠነቀቀው ይሄ እንደፈለገ እያደረገ ሲኖር የከረመ ነው። ስንት ነገር በሊታ ነው። ስንት ነገር የሚያደርግ ነው። እንደዚህ የኖረው ሰው ቀጥታ ወንጌል ሰምቶ በነፃ ድነሃል፣ ጌታን ትቀበላለህ? አዎ እቀበላለሁ። በቃ ጨፍን፣ እጅን አንሳ። ያ 3 ደቂቃ ጸሎት አጸልዮት የእግዚአብሔር ልጅ ሆኗል ይባላል። ምንም ችግር የለበትም። ይሄ ሰውዬ መጥቶ እንዳይኩራራ፣ እንዳይታበይ፣ ከምን ነገር እግዚአብሔር እንዳወጣው እንዲያውቅ። ምክንያቱም አያችሁ መርሳት በጣም ቀላሉ ለሰው። የእግዚአብሔርን ትልቅ ሐሳብ እንዲያስተውሉ፣ ፈጥነው እንዳይረሱ። እነዚህ እስራኤሎች እኮ ፈጥነው ረሱ ተብለዋል። ባህር ከፍሎ ያሻገራቸውን ፈጥነው ነው የረሱት። የመላእክትን እንጀራ መናን ያወረደላቸውን ፈጥነው ነው የረሱት። መዝሙር 106 ላይ ታገኙታላችሁ። ከአለት ውሃ ያፈለቀላቸውን ፈጥነው ነው የረሱት። ሰው ስለሚረሳ እና ጳውሎስ እነዚህን ከአሕዛብ የመጡትን ወገን ክርስቲያኖችን እናንተ በእጅ የተገረዙት ያልተገረዙ የሚሏችሁ እናንተ ሆይ ይሄንን ስሙ ብሎ ይላቸዋል። እነሱን ነው address ማድረግ የፈለገው። እግዚአብሔር በማስታወስ ይባርካችሁ፣ በማስታወስ ይባርካችሁ። Just የሚያስፈልገን በማስታወስ ነው። ምክንያቱም ስንት ነገር ረስተናል። ምንም እንዳልተደረገልን ዛሬ የምንጮኸው ትላንትና በጣም ብዙ ነገር የተደረገልን ሰዎች። እግዚአብሔር በማስታወስ ይባርከን፣ ትዝ እንዲለን አስተውለን እንድናመሰግን። ይህን አስቡ ብሎ የሚላቸው ምን ያህል ሩቅ እንደነበሩ ሊያስረዳቸው ነው። አሁን ከኔ ጋር ሆኑ። ምን ያህል ሩቅ እንደሆኑ ሊያስረዳቸው ነው አሁን የሚጀምረው። ቁጥር 12፣ ከ11 ጀምሮ እናንብበው። እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዘ የተባላችሁ ይህን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ፣ ለተስፋው ቃል ኪዳን እንግዶች ሆናችሁ፣ በዚህ ዓለም ተስፋን አጥታችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። ያልተገረዙ ብለው ነው የሚጠሯቸው። ይሄ ያልተገረዘ የሚለው የሃይማኖት ነገር ሳይሆን የሚናገረው ማንነታቸውን ለመጥቀስ ፈልገው ነው። ማንነታቸውን ለመጥቀስ ፈልገው። ትዝ ይላችኋል፣ ዳዊት መጥቶ ጎልያድ ፊት ቆሞ ያለውን፣ የሕያው አምላክ ጭፍሮችን የተገዳደረ ይህ ያልተገረዘ ፍልስጤማዊ፣ እኔ ባሪያህ አንበሳና ድብ መታሁኝ፣ ይህ ያልተገረዘ ፍልስጤማዊ ምንድን ነው እያለ የተናገረው ማንነቱን ለመግለጽ ነው። ያልተገረዘ ከተባለ፣ አይሁዳዊ ያልተገረዘ ነው እከሌ ብሎ ካለ ማንነቱን እየገለጸ ነው ስለዛ ሰው። ልክ ሲገረዙ እስራኤላውያኖች ከግብፅ ወጥተው፣ ልክ ሲገረዙ ምድረ በዳ ተገርዘዋል። ልክ ሲገረዙ ከግብፅ እንደወጡ እግዚአብሔር የግብፅን ነውር አንከባልዬላቸዋለሁ ነው ያለው። መገረዝ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው። አቅልላችሁ እንዳታዩት። ስጋ መቁረጥ አይደለም። በጣም ትልቅ ነገር ነው ለአይሁዳውያኖቹ። ምክንያቱም ሲገረዙ ለእግዚአብሔር የተለዩ ነው የሆኑት። ሲገረዙ የኪዳን ወገን ነው የሆኑት። መገረዛቸው ሌላውን ሕዝብ ሁሉ አስወጥቶ ለብቻ ያስቀርና እነሱን የእግዚአብሔር ያደርጋቸዋል። በእግዚአብሔርና በእነሱ መካከል የቃል ኪዳን ምልክታቸው መገረዝ ነው። ስጋ መቁረጥ አይደለም። ትልቅ ትርጉም ያለው ነገር ነው። ልክ እኮ እንደ ትዳር እዩት። ትዳር ውስጥ ሲገቡ እነዚህ ሙሽሮች ቀለበት ተለዋውጠው ነገራቸውን ጨርሰው አንድ ለመሆን ሲገቡ ከዚህ በኋላ ያ ያደረጉት ኪዳን፣ ቀለበት ያሰሩለት ኪዳን ያችን ሴት ከሌላው ሁሉ ሴት ይለያታል፣ ለዚህ አንድ ወንድ እንድትሆን። ያንንም ወንድ ከሌላው ወንድ ሁሉ ይለይላታል፣ ለእሱ ብቻ እንድትሆን። መገረዝም ልክ እንደዚህ የሚለይ ሆኖ የገባ ነገር ነው። ለዚህ ነው አይሁዳውያኖቹ እነዚህን ያልተገረዙ የሚሏቸው፣ ከ circle ኡ ውጪ ናቸው። እንደዚያ circle ኡ ውስጥ ያሉት እነዚህ የተገረዙት ብቻ ናቸው። እናንተ ያልተገረዛችሁ ትባሉ የነበራችሁ ናችሁ። Don't forget፣ እንዳትረሱ። እናንተ ከኪዳን ውጭ የነበራችሁ ያልተገረዛችሁ የምትባሉ ነበራችሁ። ከእስራኤል መንግስት ርቃችሁ ይላል። ምን ያህል ሩቅ እንደሆኑ እንዲያስቡ ይፈልጋል። Come on፣ አስቡ ምን ያህል ሩቅ እንደነበራችሁ። ከእስራኤል መንግስት ርቃችሁ። እስራኤል አንድ ዘር ብቻ እንዳይመስላችሁ። እስራኤል የካህናት መንግስት እንዲሆኑ እግዚአብሔር ጠርቷቸዋል። ዘጸአት 19 ላይ እናንተ የካህናት መንግስት ትሆኑልኛላችሁ፣ ምድር ሁሉ የኔ ነው፣ ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ ብሎ እግዚአብሔር መርጧቸው የካህናት መንግስት እንዲሆኑለት፣ ለእግዚአብሔር እንዲያጥኑለት፣ በጨለማ ያለውን ሌላው ሕዝብ ሁሉ ብርሃን እንዲያበሩለት ለ mission ስራ እግዚአብሔር ለይቶ የጠራቸው መንግስት እንደሆኑ ይናገራል። እናንተ ከዚህ እግዚአብሔር ከሰራው መንግስት፣ እሱ ንጉስ ከሚሆንበት አገዛዝ፣ ነቢያቱ ከሚያስተዳድሩበት አገዛዝ ውጪ ወጥታችኋል፣ ሩቅ ያላችሁ ናችሁ ነው የሚላቸው። ከኔ ጋር ናችሁ? በጣም ሩቅ ናችሁ። ሩቅ መሆኑን እንድታውሉት የሚፈልገው ለመንፈሳዊ አገልግሎት ከተለየው፣ ለእግዚአብሔር mission ከተለየው ወገን ርቃችሁ ነው ያላችሁት። እዚህ ካናዳም እንደዛ ይመስለኛል። አሜሪካን ስንገባ airport ውስጥ ልክ immigration check የምትደረገው ቦታ ላይ ለሁለት ይከፍሉናል። በዚህ በኩል citizen only ይላል። በዚህ በኩል ደግሞ others ተብሎ ተጠቅልሏል። ሁሉም others ተብሎ ተጠቅልሏል። ሁሉም እነዚህ citizens only ተብሎ በዛ በኩል የሚሉ ሰዎች ቁጥራቸው ትንሽ ነው። መሮጥም የለባቸውም ለሰልፍ፣ እኛ ነን የምንሮጠው ወደዛ። እና በቃ ትንሽ ይሄዳሉ። ሄደው አሳይተው ንግግር የለም ይለቋቸዋል። እነዚህኛዎቹ ተሽቀዳድመን ቦታ ይዘን ምን የሚያክል የሚያባብጥ እንትን document ይዘን ሄደን ጉዳያችንን አስረድተን ትንሽ አቆይቶን ካስፈለገ እዛ ክፍል ትገባለህ ብሎን አበሳ አይተን ነው የምንገባው። እና የሚላቸው ምንድን ነው? እናንተ እኮ እዛኛው ውስጥ ነበራችሁ። Don't forget፣ እዛ ውስጥ ነበራችሁ። Citizen እነዚህኛዎቹ ጋር አልነበራችሁም። በጣም ሩቅ ነበራችሁ። ይህን አስቡ፣ ሩቅ ነበራችሁ። ወገኖች ሆይ፣ ዛሬ በጌታ ሆነን ያገኘነው ይሄ ህይወት፣ ይሄ ከእግዚአብሔር ጋር ያለን ልጅነት፣ ይሄ በእግዚአብሔር ቤት ውስጥ ያለን እርሱን ማገልገል የምንችልበት መንፈስ፣ ይሄ ጸጋ እንዲሁ በቀላሉ የመጣ ነገር፣ ቅርብ ስለነበርን የታደልነው ነገር አይደለም። በጣም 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 ሩቅ ነበር።
ልንገምተው ከምንችለው በላይ በጣም ሩቅ ነበር። እና አስቡ፣ እናንተ እኮ ያልተገረዛችሁ ነበራችሁ፣ ውጭ ነበራችሁ። ደግሞ ከእስራኤል መንግስት ርቃችሁ ነበር። ደግሞ ምን ይላቸዋል? ለተስፋው ቃል ኪዳን እንግዶች ናችሁ። ለተስፋው ቃል ኪዳን እንግዶች ናችሁ ማለት ምን ማለት ነው? በብሉይ ኪዳን እግዚአብሔር ብዙ ኪዳን ገብቷል አይደል? ከመጀመሪያው ጀምሮ መጽሐፍ ቅዱስ ስናነበው እግዚአብሔር ለአዳም ኪዳን ገብቷል፣ በዘሩ ሴቲቷ ዘር አዳኝ እንደሚመጣለት። ለኖህ ቃል ገብቷል፣ በጥፋት ውሃ እርሱና ቤተሰቡ እንደማይጠፉ። አብርሃምን እግዚአብሔር ኪዳን ገብቶለታል፣ ባርኮት ዘሩ ሁሉ ለሌላው በረከት እንደሚሆንለት። ለሙሴ ኪዳን ገብቶለታል፣ ለዳዊት እግዚአብሔር ኪዳን ገብቷል። እንደዚህ አይነት ኪዳኖች እንደገባ እናውቃለን። ትልቁ የተስፋ ኪዳን ደግሞ ክርስቶስ ከእነሱ በኩል እንደሚመጣ ኪዳን አላቸው። እነዚህ የተስፋው ቃል ኪዳን ያላቸው ናቸው በዚህ side ያሉት። አስቡ የሚላቸው እናንተ እኮ ምንም covenant ነገር የላችሁም። ምንም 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 የላችሁም። ኪዳን የነዚህ ነው። እናንተ በጣም ሩቅ ያላችሁ ናችሁ። ጳውሎስ ለእስራኤል ልጆች እኔ ለዘመዶቼ እጨነቃለሁ ቢሆንልኝ ብሎ እንኳ እሱ ሞቶ እነሱ በሕይወት እንዲኖሩ የተመኘበት ክፍል ሮሜ ምዕራፍ 9 ላይ አለ። አንጀቴን ይበላኛል እሱን ቃል ሳነበው። ሮሜ ምዕራፍ 9 ቁጥር 4 እና 5፣ እነሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግ መሰጠት የመቅደስ ስርዓት የተስፋው ቃላት ለእነሱ ናቸውና አባቶች ለእነሱ ናቸው። ከእነሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ ነው። እንዴት ይሄ ሕዝብ ይጠፋል ብሎ በቃ አንጀቱ እንትን የሚል የሚቃጠልበት ሸክም አለኝ ብሎ የሚልበት ምክንያት እነዚህ እኮ እንደሌላው አይደሉም። እነዚህ ልጅነት የነሱ ነው፣ የክብር ኪዳን የነሱ ነው፣ አባቶች ከነሱ ናቸው፣ ነቢያቶች ከነሱ ናቸው እያለ ነው የሚናገረው። እና ጳውሎስ እነዚህን ከአሕዛብ ወገን መጥተው ድነው church ቁጭ ያሉትን የሚላቸዋል፣ come on, don't forget፣ እናንተ ለተስፋው ቃል ኪዳን you were foreigner። ምን ማለት ነው? ማለት አሁን አንድ ሰው ተነስቶ በግሪክኛ ቢያናግርህ ማለት ነው፣ በምን ትግባባላችሁ? በቃ ለግሪክ ቋንቋ እንግዳ ነህ፣ እንግዳ ከሆንክ እንግዳ ነህ፣ በቃ አታውቀውም። እንደሱ ነው የሚላቸው። እናንተ እኮ እንግዳዎች ናችሁ ለተስፋው ኪዳን። አንዳንድ እንግዳ በደንብ ከተቀበላችሁት በኋላ ከመቼው እንደ ቤት ልጅ፣ ቤት ውስጥ እንዳለው ልጅ፣ እንደተወለደው ልጅ እንደሱ እንድትቆጥሩት ይፈልጋል። በቃ expectation ኑን ይሰቅለዋል። እንግዳ ነህ በሉኝ እስቲ እኔን። አይዟችሁ፣ 3 ቀን እንግዳ ነኝ እኔ። እንደሱ አይነት ነገር እና እንግዳ ሰው ሆኖ በእንግድነት የተቀበልኩት ሰው ቤት ከገባ በኋላ እንደ እንግዳ መኖር ሲገባው እንደ ተወለደው ልጅ ማሰብ ሲጀምር፣ መጠበቅ ሲጀምር፣ ኧረ ሰውየው በሕግ አምላክ ነው የምትሉት። ምክንያቱም የተወለደው ልጅ የተወለደ ልጅ ነው፣ እሱ ወራሽ ነው። እሱ እኔ እንኳን የምኖረው ለዚህ ልጅ ነው። ይሄ እንግዳ ለእንግድነቱ ለጊዜው የመጣ ነው። በቃ ከዛ ማለፍ የለበትም። እና ጳውሎስ የሚለው እናንተ እኮ የቤት ልጅ አይደላችሁም። እናንተ ቀድሞ በነበራችሁበት ሩቅ ነበራችሁ፣ እንግዶች ነበራችሁ። Wow! እንደገና እዩት፣ እንደገና እዩት። ከቁጥር 11 ጀምሮ እናንብበው። ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያ ዘመን በድሮ ሕይወታችሁ ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ hopeless ሆናችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አቤት እንዴት ያሳዝናል! ይሄን ያህል ሩቅ ነበራችሁ። You were hopeless፣ ምንም ተስፋ አልነበራችሁም። እንደው ከተወለዳችሁ ጀምሮ መሽቶ ይነጋል፣ መሽቶ ይነጋል፣ ትበላለህ፣ ትጠጣለህ፣ ታድጋለህ፣ ታረጃለህ፣ ወደ መቃብር ትሄዳለህ እንጂ ተስፋ የሚባል ነገር ምንም አልነበራችሁም። ስለሚመጣው ዓለም ተስፋ አልነበራችሁም። ስለሚመጣው ሕይወት ተስፋ አልነበራችሁም። እናንተ hopeless ሆናችሁ ነበር የምትኖሩት። ይህንን አስቡ። ደግሞ ከእግዚአብሔር ተለይታችሁ ነበር። Godless፣ ያለ እግዚአብሔር ነበራችሁ። ኧረ ገና አሕዛብ እግዚአብሔር አምላክ የለህም አትሉትም። ለምንድን ነው የማትሉት? ኧረ አለኝ፣ ከአንድም ብዙ አለኝ። ለመውለድ አምላክ አለኝ፣ ለማደግ አምላክ አለኝ፣ ለዝናብ አምላክ አለኝ፣ ለእርሻ ምርታማነት አምላክ አለኝ፣ ለገዳምነት አምላክ አለኝ ብሎ ብዙ አምላክ ነው ያለው። እንደውም ሐዋርያት ሥራ 17 ድንገት የማይታወቅ አምላክ አለ ብለው ለማይታወቅ አምላክ የሚልም ጣዖት አላቸው።
በሽበሽ ነው አምላክ። እና እግዚአብሔር የላችሁም ብሎ ሲላቸው ጳውሎስ የሚለው ማንን ነው? ሕያው የሆነ አምላክ የላችሁም። ሰምቶ የሚመልስ አምላክ የላችሁም። ሁሉም ማድረግ የሚችል፣ በሁሉ ስፍራ የሚገኝ፣ ምንም የማይታጣው አምላክ እሱ የላችሁም። እናንተ ያላችሁ የእጅ ስራዎቻችሁ የሆኑ አማልክት ነው ያሏችሁ። ከሕያው አምላክ ከእግዚአብሔር ድርሻ አልነበራችሁም። ከእግዚአብሔር ተለይታችሁ ነው። ያ በጣም ሩቅ ነበራችሁ። በጣም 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 ሩቅ ነበራችሁ። ከሁሉ ደግሞ የሚያሳዝነው ያለ ክርስቶስ ይላል እንደሱ፣ ያለ ክርስቶስ ነበራችሁ። Wow! ሰው ከዛ በኋላ ምን ህይወት አለው? ምን መንገድ አለው? ምን ቤት አለው? ምን መቆሚያስ አለው? ያለ ክርስቶስ ነበራችሁ። ዛሬ ብትዘምሩ፣ ዛሬ አጋንንት የምታወጡ ብትሆኑ፣ ዛሬ ጸጋ የምታካፍሉ ብትሆኑ፣ ዛሬ ከዋክብት ብትሆኑ፣ በእግዚአብሔር ቤት ውስጥ ዛሬ ትልልቅ ስፍራ የያዛችሁ ብትሆኑ፣ ይሄን እንዳትረሱ። እናንተ መንገድ የጀመራችሁት ሩቅ ነበር፣ ጨለማ ውስጥ፣ ከሙታን ሰፈር፣ ያለ እግዚአብሔር ከነበራችሁበት፣ ያለ ክርስቶስ ከነበራችሁበት፣ ለመንግስት ነገር እንግዳ ከሆናችሁበት፣ ከዚያ ሩቅ ከሆነበት ሰው አይቷችሁ ወደ እግዚአብሔር ሊደርስ የሚችልበት ምንም መንገድ የለውም ብሎ የሚወራረድባችሁ ነበራችሁ። የኔና የእናንተን ታሪክ አይመስልም? እኛ የትኛው ነገራችን ነው አሁን በእውነት እንደው ይሄ ስላለኝ አሁን እዚህ ጋር ደረስኩ የምንለው ነገር ያለ? ምንም እኮ ነገር የለም። በጣም ሩቅ ነበር፣ በጣም ሩቅ ነበር። እግዚአብሔር የተመሰገነ ይሁን፣ ስሙ የተባረከ ይሁን። አንብቤ ገባኝ እንዳልል ይሄ መጽሐፍ አይኖቼን ከፍቶልኝ ካልሆነ በስተቀር ይሄ መጽሐፍ ለእኔ የጋዜጣ ያህል እንኳ ዋጋ አልነበረው። ጋዜጣውን ሳነበው የዕለት ዜና ስለሚነግረኝ እረዳዋለሁ። ይሄኛውን ግን እንዴት እረዳዋለሁ? እግዚአብሔር ዓይን ካልከፈተ በስተቀር። እንዴት ነው ከዚህ መጽሐፍ ውስጥ ሰው ሕይወት የሚቀበለው፣ መንፈስ የሚቀበለው እንዴት ነው? እግዚአብሔር ካልረዳ በስተቀር። ወገኖቼ በጣም ሩቅ ነበር። በጣም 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 ሩቅ። ጌታን አገኘው ብለን ስንል እኛ ያገኘነው ይመስለናል። ግን የእውነት የእውነቱ እሱ ነው ከሙታን ቀበሌ ፈልጎ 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 ያወጣኝ። የእግዚአብሔር አምላካችን ስም ብሩክ ይሁን። ሩቅ ነበር፣ በጣም ሩቅ ነበር። እሱን ማስተዋል ያስፈልጋል። በደስታ ለመዘመር ከፈለጋችሁ፣ ምሕረት ለማድረግ ከፈለጋችሁ፣ ከሰው ጋር በፍቅር ለመኖር ከፈለጋችሁ እሱን ማስተዋል ይጠይቃል። እግዚአብሔር እንዴት ያለ ነገር ትልቅ ነገር እንዳደረገልን። አንድ ጊዜ እኛ ጋር ጋሽ መኩሪያ የሚባሉ ሰው መጥተው ነበር ዳላስ church። አገር ቤት አገልጋይ ናቸው፣ የሚታወቁ ሰው ናቸው። ስለዚህ ጉባኤ ውስጥ መካከል ሳገኛቸው ጋሽ መኩሪያ ለምን አይጸልዩልንም አልኳቸው። እሺ አሉ። ማይክ ተሰጣቸው። ሲጸልዩ ድምጻቸውን ጮክ አድርገው ረዥም ጸሎት ጸለዩ። ከጸሎት ውስጥ ግን አንድ የማልረሳው ነገር፣ አቤቱ እግዚአብሔር ሆይ እንዴት ያለውን ርካሽ ርካሽ ዕቃ ውድ በሆነ ነገር ገዛህ አሉ። ነጋዴ ናቸው ሰውየው። Wow, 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 yes! እንዴት ያለውን ይኸው ሞኛ ሞኝ ነጋዴ ካልሆንክ በስተቀር ዕቃ የምትገዛው ይመጥናል ለምትለውና ለምታተርፍበት ነው። እንዴት ርካሽ ዕቃ በውድ ዋጋ ትገዛለህ? እሱ በጣም የተገላቢጦሽ ነው። ውድ ነገር ነው ትንሽ በደህና ገንዘብ የምትገዛው። እሳቸው በዛ ቋንቋ ነው ያስረዱት። እግዚአብሔር ሆይ እንዴት ርካሽ ርካሽ የሆነውን ዕቃ ውድ በሆነ ነገር ትገዛለህ? ሃሌሉያ! እግዚአብሔር እንደዚህ ነው ያደረገው። እንደዚህ በጣም በጣም ርካሽ በነበርንበት ስፍራ ጌታ ለእኔ ብሎ ወሰደ። የእግዚአብሔር ስም ብሩክ ይሁን። እንደዚህ ርቀን በነበርንበት ጊዜ ክርስቶስ ያደረገውን ነገር ቀጥሎ ያወራላቸዋል። ወደ ሁለተኛው ነጥብ እየገባው ነው። ቁጥር 13 ጀምሮ እናንብብ። አሁን እንደዚህ ርቃችሁ ነበር ይልና ክርስቶስ ያደረገውን ነገር ይነግራቸዋል። አሁን ግን ክርስቶስ ይህን አድርጓል ይላቸዋል። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶ ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ።
በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። አሁን ከኔ ጋር እንሆናለን ደግሞ ጥቂት ጊዜ። አሁን ክርስቶስ ያደረገውን ነገር ነው የሚዘረዝርላቸው። ርቃችሁ ለነበራችሁት ይላል፣ አሁን ግን ቀርባችኋል። እንዴት ነው የቀረባችሁት ነው ብሎ የሚናገረው? እናንተ በፊት ርቃችሁ የነበራችሁት በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። ምንድነው? ሩቅ ነበራችሁ፣ ቀርባችኋል፣ ጠጋ ብላችኋል አይደለም የሚለው። ይሄ ቀርባችኋል የሚለው እግዚአብሔር በተቀመጠበት የጸጋ ዙፋን ጉባኤ፣ የእግዚአብሔር presence ባለበት የጸጋ ጉባኤ፣ ድሮ በመቅደሱ ውስጥ በቅድስተ ቅዱሳን ውስጥ ካህኑ፣ ሊቀ ካህኑ በዓመት አንድ ጊዜ ይገባበት እንደነበረ እግዚአብሔር ወደሚገኝበት የጸጋ ዙፋን አሁን እናንተ ቀርባችኋል። ማን ነው አቅራቢው? ኢየሱስ። ምን ይዞ ነው ያቀረበው? ወይም በምን በኩል ነው የቀረባችሁት? በደሙ በኩል። የእንስሳ ደም ሳይሆን፣ ብርና ወርቅ ሳይሆን፣ እሱ ነውር የሌለበት፣ ኃጢአት የሌለበት፣ እንከን የሌለበት፣ የእግዚአብሔርን ቁጣ ሊያበርድ የሚችለውን መከራ ተቀብሎ ቅዱስ ደሙን ይዞ ቀዳሚ ሆኖ ገባ። ዕብራውያን ምዕራፍ 5ን ታገኙታላችሁ። ምዕራፍ 6 ቁጥር 20 ላይ እሱ ቀዳሚ ሆኖ ገባ ይላል። እሱ ቀዳሚ ሆኖ ሲገባ የተከፈተው በር፣ አዲስ በር፣ አዲስ መንገድ፣ አዲስ መግባት፣ እሱ ለሁላችን በእርሱ ለሚያምኑት ሁሉ መግቢያ በር ከፍቶ፣ መንገድ ከፍቶ፣ የተመረቀ ሕያው መንገድ ሰጥቶ እሱ ቀዳሚ ሆኖ ወደ አባቱ ገባ። የገባው እግዚአብሔር ወደሚገኝበት፣ ቅድስተ ቅዱሳን ወዳለበት፣ የከበረው የዘላለሙ አምላክ ወዳለበት ጉባኤ እሱ ቀድሞ ገባ። ክቡር ደሙን ይዞ ቀድሞ ገባ። ዕዳው ተከፍሏል። ስራው ተፈጽሟል። በእርሱ የሚያምኑት ሁሉ የዘላለም ሕይወት እንዲኖራቸው እሱ ስለ እነሱ ቀዳሚ ሆኖ ገባላቸው። ከዛ ከሱ ኋላ የሚያምኑ ሰዎች ሁሉ ይከተሉታል። በሱ የሚያምኑ፣ በስሙ የሚያምኑት፣ የኔ ጽድቅ የለኝም የእሱ ጽድቅ ይቆጠርልኝ ብለው ሕይወታቸውን ልባቸውን ከፍተው የሰጡት እነሱ ሁሉ ከኋላቸው ይከተላሉ። እንደው እኔ ምን ምን ይመስለኛል እዚህ ጋር ስደርስ፣ መቼም እኔ ብቻ አንተ ብቻ ነህ እንዳትሉኝ፣ አሳልፋችሁ እንዳትሰጡኝ። የሆነ ጊዜ በልጅነታችን ከወላጅ ጋር እንጣላለን ብለን እናስብ እና እናጠፋለን፣ እንደበደባለን፣ እንወጣለን። ከዛ በኋላ ያው ግድ ወደ ቤታችን መመለስ ይኖርብናል። ግን ደግሞ ቁጣና ዱላ ደግሞ ይጠብቀናል። እንደኔ ከሆናችሁ እኔ ጎረቤት፣ ሰፈር አባት የሚፈራቸውን ሰው፣ የሚያከብራቸው ሰው ጋር ሄዳለሁ። ሄድና በቃ እንደዚህ እንደዚህ አጥፍቻለሁ፣ ባኮን ያስታርቁኝ ምናምን ምናምን ብዬ እላለሁ። ከዛ ይነሳሉ ሰውየው እና እኔ ማድረግ ያለብኝ ከጎን አይደለም መሄድ አለብኝ፣ ቀድሜያቸውም አይደለም መሄድ አለብኝ፣ ከኋላ ነው መሆን ያለብኝ። እሳቸው ናቸው መቅደም ያለባቸው። እና እኚህ አባቴ የሚያከብራቸው ሰው ከፊታቸው ይሄዳሉ። በር አንኳኩቶ አባቴ ጋር ሲገቡ አባቴ እሳቸው መሆኑን ሲያውቅ ብድግ ብሎ የሚቀበላቸው አይመስላችሁ? ብድግ ብሎ ነው የሚቀበላቸው። ምክንያቱም ገና እኔን አላየማ፣ ገና እኔን አላየም። እና ብድግ ብሎ ነው የሚቀበላቸው። ከዚህ በኋላ ተቀባይነት ካገኘው፣ ከዚህ በኋላ ተመልሼ ወደዛ ቤት ከገባው፣ ከዚህ በኋላ ከአባቴ ጋር እንደ ድሮ ልጅና አባትነት ካገኘው በማን ምክንያት ነው? በእኚህ ሰውዬ አቅራቢነት ነው። ጳውሎስ እናንተ ሩቅ የነበራችሁ፣ ከመንግስት ውጪ፣ ከኪዳን ውጪ፣ ከተስፋ ውጪ፣ አምላክ የለሽ ሆናችሁ ከነበራችሁበት ከዛ ህይወት አሁን በእርሱ በኩል በደሙ መቅረብ ሆኖላችኋል፣ መግባት ሆኖላችኋል ብሎ ነው የሚናገረው። ቀርባችኋል። ሃሌሉያ! እግዚአብሔር አምላክ የተመሰገነ ነው። ቀርባችኋል። ይሄ በጣም እኮ ሊያስፈነድቀን የሚገባ ነገር ነው። ይኸው ስንቶቻችሁ ንጉሥ ቤት ገብታችሁ እንደሆነ አላውቅም። እኔም አልገባሁም፣ አልዋሻችሁም። አሁን ንጉሥ በሌለበት ነው ቤተ መንግስቱ ነው በቅርብ የጎበኘሁት። እና ግን ሲናገሩ እነዚህ ቤተ መንግስት ገብተው የሚያውቁ ሰዎች፣ እኔም ጽሁፍ ነው ያነበብኩት። ድሮ ጃንሆይ ጋር ሲገባ እንዲህ ዝም ብለህ እጅህን እያወዛወዝክ አትገባም። የምትገባበት ከተፈቀደልህ የምትገባ ከሆነ አስገቢ ሰውዬ አለ። መጀመሪያ ይቀበላል። ዛሬ ቀጠሮ ነው ወይ ለችሎት ነው የምትመጣው ወይ ለሆነ ጉዳይ ነው። እሳቸው ፊት የምትቀርብ ከሆነ ያ ሰው ያስጠናሃል፣ እንዴት እንደምትገባ፣ እንዴት አይን እያየህ መናገር እንደሚገባ፣ እንዴት ስትገባ መጀመሪያ የምታደርገውን ነገር፣ አለባበስህ ምን አይነት መሆን እንዳለበት፣ የምትጠቀምባቸውና የማትጠቀምባቸውን ቃላቶች አስለምዶ አስተምሮ፣ ከዛ በኋላ ጉዳይን ከጨረስክ በኋላ ስትወጣ ለንጉሥ ጀርባ ተሰጥቶ እንደማይወጣ፣ እንዴት እንደሚወጣ በደንብ አድርጎ ነው የሚያሰለጥን። ሰው ፊት እንደ ሰው ስጋ ለባሽ አፈር የሚወስደው ወንበር ላይ፣ የሚጠፋ ወንበር ላይ ለተቀመጠ ሰው እንደዚህ የሚገባ ከሆነ እግዚአብሔርማ ሩቅ እኮ ነው፣ ሩቅ ነው። እንደዚህ አይነቱን አምላክ አቀረባችሁ፣ አቀረባችሁ፣ በእውነት አቀረባችሁ፣ ሳይከብድባችሁ፣ ሳይጨንቃችሁ እንዳላችሁ ከነ ጥፋቴ፣ ከነ ኃጢአቴ፣ ከነ በደሌ እቀርብ ዘንድ እግዚአብሔር አቀረበኝ። የእግዚአብሔር ስም ብሩክ ይሁን። አቀረበኝ። ስራዬ አይደለም፣ ዘሬ አይደለም፣ ችሎታዬ አይደለም፣ ልምምዴ አይደለም። እርሱ ግን በከበረ ደሙ ወደ እግዚአብሔር መገኘት አቀረበኝ። ቀርቦ ከሆነ የሚሰማችሁ የትም ቦታ ለመጸለይ anytime ልብሽ ሲመጣ፣ anytime ውስጥ ሲነቃቃ ለመጸለይ፣ መንገድ ላይ ቢሆን፣ ቤት ተንበርክከህ ቢሆን፣ ቆመህ፣ በጨለማ ቢሆን፣ በብርሃን፣ በሚያስፈራ ሁኔታ ቢሆን ወይም በደስታ ቦታ፣ anytime እግዚአብሔርን ስሙን ለመጥራት ወደ እሱ ለመቅረብ ቀርቦልህ ከሆነ፣ if it is so close፣ በጣም ቅርብ ከሆነላችሁ የቀረበው በኢየሱስ ክርስቶስ በኩል በደሙ በኩል ነው። ረዥም ጭብጨባ ለጌታ። ቁጥር 14 እንደዚህ ይላል፣ እርሱ ሰላማችን ነውና ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዝን ሕግ ሽሮ በመካከል ያለውን የጥል ግድግዳን በስጋው ያፈረሰ። እርሱ ሰላማችን ነው። ሰላም እንትን አይደለም፣ person ነው። ሰላም የችግር አለመኖር አይደለም። ሰላም person ነው። ኢየሱስ ክርስቶስ ይባላል። እሱ ሰላማችን ነው። በመስቀሉ ላይ የተደረገውን ስራ እያሳያቸው ክርስቶስ ላመኑበት ሁሉ ራሱ ሰላም መሆኑንና ሰላም አድራጊው አስታራቂው ኢየሱስ መሆኑን ይነግራቸዋል። እናንተ ይህንን አስቡ። አሁን እኮ ሰላማችን ኢየሱስ ነው። እንዴት ነው ሰላማችን ኢየሱስ ነው? ቸርቹ እንዳልኳችሁ ሁለት ወገን ናቸው ብያችኋለሁ። አይሁዳውያኖች አሉ፣ ከአሕዛብ ዘር የመጡ አሉ። እና ለእነሱ የሚላቸው come on፣ ሰላማችን ኢየሱስ ነው። እሱ በአዋጅ የተነገሩትን የትእዛዝን ሕግጋት፣ እነዚህ አይሁዳውያን ሲጠብቁ የቆዩትን የመብላት ሕግ፣ የመንጻት ሕግ፣ የመስዋዕት ሕግ፣ እነዚህ የተለያዩ በመላእክት የተነገራቸውን፣ በሙሴ የተነገራቸውን ሕግ በሙሉ እየተጠነቀቁ የሚኖሩትን እሱ መጥቶ ሻረው። ሻረው ማለት ከእንግዲህ በኋላ እንደፈለጋችሁ ብሎ ሳይሆን የሚደረገውን ነገር ሁሉ አድርጎ የሚጠበቅ የሚከሰስበት ነገር እንዳይኖር በኑሮው ያንን አድርጎ ከእንግዲህ በኋላ ይህን ሕግ በመጠበቅ ሳይሆን ወደ እግዚአብሔር የሚገባው፣ ከእግዚአብሔር ጋር ሰላም የሚገኘው ይሄ ሕግ በመጠበቅ ሳይሆን ሌላ የእምነት መንገድ እንዳለ አሳያቸው። በመስቀል ላይ ሞቶ የዚህኛውን ነገር ዋጋ ሻረው። የኃጢአት ኩነኔ በዚህኛው መንገድ አስቀረ። ኃጢአታችንን ተሸክሞ እሱ ስለሞተ በትእዛዝ በሕግ የመጣው ነገር በሙሉ ሻረው። በእነዚህ በአይሁድና በአሕዛብ መካከል እንደ ግድግዳ የሚለየው ሕግ የተባለው፣ ስርዓታቸው የተባለው ይህንን ግድግዳ፣ የመቅደሱ መጋረጃ ትዝ ይበላችሁ፣ መቅደስ መጋረጃ አለ፣ ማንም የማይገባበት። እንደዚህ አይነቱ ግድግዳውን ነገር እሱ ኢየሱስ መጥቶ አፈረሰው። እንደውም እዚህ መጽሐፍ ላይ ታገኙታላችሁ ታሪኩን። መቅደሱ ላይ ጽሑፍ ነበር፣ መግባት ክልክል ነው የሚባልበት፣ ሴቶች የማይገቡበት፣ መግባት ክልክል ነው አህዛቦች የማይገቡበት፣ ከዚህ አልፎ የተገኘ ሰው እንትን ጉዳቱ በራሱ ነው የሚል አይነት ጽሑፍ ተገኝቷል በቁፋሮ። እንደሱ ነገር ነበራቸው። ይሄንን ሁሉ የሚለያየውን ግድግዳ ጌታ መጥቶ አፈረሰው። ክብር ለእግዚአብሔር ይሁን። ሮማውያኖች መጥተው በ70 ዓመተ ምህረት ነው ነገሩን ያፈረሱት። ግን እነሱ ከማፍረሳቸው በፊት ግድግዳውን ጌታ መጥቶ በስጋው ኃጢአታችንን ወስዶ ቅጣታችንን ሁሉ ተቀብሎ የሚያምን ሁሉ ወደ እግዚአብሔር መቅረብ እንዲችል በር ከፍቶ መጋረጃው ተቀዶ ግድግዳው ፈርሶ መንገድ ተከፈተልን። ስሙ ይባረክ። እንደውም ጌታ ኢየሱስ ክርስቶስ ምንድን ነው ያደረገው? ስብከት ነው የሰበከው። ስብከቱ ምንድን ነው? የምስራች ነው። የምስራቹ ለአሕዛቦችም አንድ ወንጌል ነው የተሰበከው፣ ለአይሁዶቹም አንድ ወንጌል ነው የተሰበከው። ጌታ ኢየሱስ እየዞረ በአሕዛብ መንደርም በአይሁዳውንም መንደርም ያንኑ የምስራች የእግዚአብሔር መንግሥት ወደ እናንተ ቀርባለች እያለ ነው የሰበከው። በሰውና በእግዚአብሔር መካከል ሰላም እንዲሆን እሱ ሰበከ።
በሰውና በሰው መካከልም ሰላም እንዲሆን ግድግዳው የሚለያየውን ነገር፣ አሕዛብ አይሁድ ብሎ የሚለዩበትን ነገር አፈረሰው፣ አፈረሰው። ክብር ለእግዚአብሔር። በጣም ትልቅ ነገር ነው። ቁጥር 18 እዩት። ቁጥር 18፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። በክርስቶስ በኩል በሱ በሰራው ስራ ምክንያት ሁላችን በስንት መንፈስ? በአንድ መንፈስ። እሱ ብቻ ነው የሚለው። ቁጥር 18፣ በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ወደ እግዚአብሔር የምንገባበት መግባት access አለን ይላል። Access ኡን እነዚህ የኮምፒውተር ሰዎች በደንብ ያውቁታል። ኮዷ ስትኖር ይከፈትላቸዋል። አቺ ኮዷ ስትኖርህና access ሲኖርህ እዛ ውስጥ ያለውን ነገር በሙሉ ለማወቅ እድል ይኖራል። ጌታ access ነው የሰጠን። ወደ እሱ መቅረብ የምንችልበትን access ጌታ ሰጠን። መግባት አይቻልም ነበር። የሐዋርያት ሥራ ምዕራፍ 3 ላይ የነበረውን ነገር ታሪክ ትዝ ይበላችሁ። ያ እነ ጴጥሮስ ጸልዮለት የተነሳው፣ ጴጥሮስና ዮሐንስ ጸልዮለት የተነሳው በሽተኛ ትዝ ይላችኋል። ቤተ መቅደስ ደጅ የነበረው ሰው ሁሌ እዛ ጋ ነው የሚኖረው። መግባት አይችልም። ሰውየው ክርስቲያን ስላልሆነ አይደለም። ለምን ነው መግባት የማይችለው? እንደዛ አይነት አካለ ጎዶሎ ሆኖ መግባት ስለማይችል። ሕጉ ነው ይሄንን የሚከለክለው። ሕጉ ነው የሚከለክለው። መጥቶ በጸለዩለት ጊዜ ልክ ሲፈወስ ምንድን ነው ያደረገው? ሮጦ ገባ ብሎ ነው የሚናገረው። ወንድሞች እናቶች፣ በጌታ እኮ ያገኘነው ነገር access ነው። ወደ እግዚአብሔር መግባት የምንችልበት የተፈቀደ መንገድ፣ ሕያው የሆነ መንገድ፣ የተከፈተ የተመረቀ በር ነው ያገኘነው። መግባት ነው የሆነልን። ከልካይ በሌለበት መልኩ ነው የገባነው። እግዚአብሔር የተመሰገነ ይሁን። ጌታ የተመሰገነ። እንዴት ያለ ትልቅ መታደል ነው። እና አንዳንዴ ሰይጣን ይሄንን ሊያዞርብን ይፈልጋል። የሆነች ነገር እንሰራለን እንበል፣ አሁን በቃ ተሳሳትን፣ ክርስቲያን ማድረግ የማይገባውን፣ አማኝ ማድረግ የማይገባውን ነገር አደረኩ፣ ወይ ደግሞ ካፌ ወጣ፣ ወይም አሰብኩኝ፣ በሆነ ነገር ስቆሽሽ ሰይጣን የሚለው አንተ ጉደኛ፣ አሁን church ትሄዳለህ ምናምን ነው የሚለኝ። እግዚአብሔርን ግን ብትጠይቁት በቃሉ የሚለው ምንድን ነው? ንስሐ ግባ፣ ቅረብ፣ ያጥብሃል፣ ጠበቃ አለልህ። ለምን በወጣ ደጅ ትቆማለህ? አባትህ አለ፣ ግባ ግባ ነው የሚለኝ። መንፈስ የሚለኝ እንደሱ ነው። ቃሉ የሚለኝ ግባ፣ ንስሐ ግባ፣ ተናዘዘው፣ ኃጢአትን ተናዘዘው፣ ቅረበው፣ ሂድና ጸጋ ጠይቀው፣ ጸጋ ይሰጥሃል፣ ኃይል ይሰጥሃል፣ ቅረብ ነው የሚለኝ። እንደዚህ አይነት access የተሰጠነን እኛ። እናም ይሄንን አስቡ። ሩቅ ነበራችሁ፣ ነገር ግን እሱ በሰራው ስራ ምክንያት ግን access ተሰጠን። ሁላችንም በአንድ መንፈስ ወደ እግዚአብሔር እንገባለን። ይሄ ደብዳቤ የሚነበበው በማን ፊት ነው ብያችኋለሁ? በኤፌሶን church ከአይሁድ ወገን ድነው የገቡ አሉ፣ ከአሕዛብ ወገን ድነው የገቡ አሉ። ለእነሱ ነው አንድ ላይ የሚነበበው። ይህንን አስቡ። እናንተ ያልተገረዛችሁ ትባሉ የነበራችሁ፣ ያልተገረዛችሁ ብሎ የሚጠሯችሁ እንደነበረ ይህንን አስቡ። ሩቅ ነበራችሁ። ያለ እግዚአብሔር ሕግ፣ ያለ እግዚአብሔር ተስፋ፣ ያለ እግዚአብሔር መንግስት፣ ያለ እግዚአብሔር ኪዳን ነበራችሁ። ያለ ክርስቶስ ነበራችሁ። ሩቅ ነበራችሁ። ነገር ግን እሱ መጥቶ ባደረገው ስራ ምክንያት ቀርባችኋል፣ ሰላም አግኝታችኋል እርስ በርሳችን ይላል። መግባት አግኝታችኋል ይላል። ለምንድን ነው ይሄን ያደረገው? እዚህ ጋር ይሄን ቆሜ አስረግጬ ተናግሬ ወደ ማጠቃለያ አርዕስቴ እገባለሁ። ለምንድን ነው ጌታ ይሄን ያደረገው? ይሄን የምታገኙት የቱ ጋር ነው? ቁጥር 15 እና 16 ጋር ነው የምታገኙት። ቁጥር 15 እና 16 እንደዚህ ይላል። ሁለቱን ያዋሃደ በአዋጅ የተነገሩትን የትእዛዝ ሕግ ሽሮ በመካከል ያለውን ግድግዳውን በስጋው ያፈረሰ ካለ በኋላ የምትለዋ ቃል ምንድን ነች? ቀጥሎ ያለው ቃል ይህም ነው የሚለው አደለ? እስቲ ይህም በሉ። ይህም፣ አሁን ይህም ማለት ምክንያቱን ነው፣ purpose ኡን ነው፣ ጉዳዩን ነው የሚናገረው፣ ለምን እንደተደረገ፣ ይህም የተደረገው ለማለት ነው። ይህም ብሎ ጉዳዩን ያስረዳል። ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ነው፣ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ በኢየሱስ ክርስቶስ ሁለታቸውን በስንት አካል? በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ሁለት ነገር ነው ያለው።
ይሄን ሁሉ ያደረገው ርቃችሁ የነበራችሁትን ወደዚህ እግዚአብሔር ያስገባበት ምክንያት፣ ለእናንተም ወንጌልን ለነዛም ወንጌልን ያቀረበበት ምክንያት፣ ሰላምን ለነዚህም ለነዛም የሰበከበት ምክንያት፣ እግዚአብሔር የመጀመሪያው ዓላማው የመጀመሪያው ቁጥር 1 ላይ ያለው አዲስ ሰው መፍጠር ፈልጎ ነው። አዲስ ሰው በሉ እስቲ። እሺ፣ እሱ አዲስ ሰው ሲል ምን ማለቱ ነው የሚለውን ነገር እንድታስቡ እፈልጋለሁ። አዲስ ሰው መፍጠር ፈልጎ ነው። ቀጥሎ ደግሞ ሁለተኛው ደግሞ ሁለታቸውን አይሁድንም አሕዛብንም ሁለታቸውን በአንድ አካል ጠቅልሎ አንድ አካል አድርጓቸው፣ አንድ አካል አድርጓቸው ከእግዚአብሔር ጋር ማስታረቅ ፈልጎ ነው። Come on፣ አሁን እንግዲህ ምንድን ነው የማደርገው? እስቲ ሁለት ሰው ይምጣልኝ። እስቲ ናልኝ፣ አንተን ላስቸግር፣ ይቅርታ አድርግልኝ። እንግዲህ መጣቁት ጉባኤ ውስጥ ሰው ታስቸግራለች። በዚህ በኩል ናና እዚህ ጋር ሁኑ፣ እዛ ጋር ቁም። Okay፣ ከዚህ ጋር ደግሞ አንድ ጎረምሳ ሰው ወንድም፣ እስቲ ተመካከሩና ከሁለት አንዳችሁ። እሺ፣ እሱ እዛ ጋር ትቆማለህ። እዛ ጋር ትንሽ ወደኋላ፣ ወንድሜም እዛ ጋር ትቆማለህ። አሁን ጳውሎስ የሚያወራው እሱን እዛ ጋር ትቆማለህ። እሱን እንደ አህዛብ አድርጋችሁ እንቁጠረው ለጊዜው። ወንድሜን ደግሞ ከረባት ስላሰረ እንደ አይሁዳዊ እንሰራ። Okay፣ እና እሱ አይሁዳዊ ነው እንበል። እና አሁን እስካሁን ያለውን ነገር በሙሉ በሀሳባችሁ ያዙት። እስካሁን በሀሳባችሁ እንትን በሉት። እሱ አይሁዳዊው ምንድን ነው የሚለው? ይህንን ሲያየው ብዙ ሊናገረው የሚችለው ነገር አለ። ያልተገረዛችሁ ይሏቸዋል እነሱ። ከእግዚአብሔር ርቃችሁ ያላችሁ፣ አምላክ የለሾች፣ ተስፋ የሌላችሁ፣ ከመንግስት ርቃችሁ ያላችሁ እናንተ ብለው የሚሏቸው በጣም ብዙ ነገር አላቸው። ቅድም እንዳልኳችሁ ሲጸልዩ እነዚህ እንደ አህዛብ ስላረከኝ እግዚአብሔር አመሰግናለሁ ነው። ይጾማሉ በሳምንት ሁለት ቀን፣ አስራት መባቸውን ያስገባሉ። ኢየሩሳሌም የምትባል እዛ ነው እንዴ ያለው? እዚህ ነው ያለው። ቅድስቲቷ ከተማ ያለችው እዚህ ነች። መቅደሱ ያለው እዛ ነው እንዴ? እዚህ ነው ያለው። መሲሁ ክርስቶስ የሚመጣው ከነሱ ነው እንዴ? ከዚህ ነው የሚመጣው። ሁሉ ነገር የሚቆጠረው ለነዚህ ነው። እነዛኛዎቹ ቅድም እንዳልኳችሁ ምንም የሚቆጥሩት ነገር የላቸውም። የሚኖሩት ኑሮ ያንን አይነት ኑሮ ነው የሚኖሩት። ነገር ግን ክርስቶስ በመጣ ጊዜ ሰበከ ይላል። ሰላምን ሰበከ፣ ለነዚህም ሰላምን ለነዚህም ሰላምን ሰበከ። የሰበከው ሰላም ከእግዚአብሔር ጋር የሚያስተራርቀውን ወንጌልን ለሁለቱም አቀረበላቸው። ወንጌል በተሰበከላቸው ጊዜ እነዚህ ዓይናቸው ሲከፈት፣ ልቦናቸው ማስተዋል ሲጀምር፣ የነበሩበትን የአማልክት አምልኮ ጥለው መጥተው ሕያውን አምላክ በክርስቶስ ለማምለክ ይመጣሉ። ትመጣለህ፣ ከኔ ኋላ ትሰለፋለህ ማለት ነው። እና መጥተው ይገባሉ። እነዚህንም ደግሞ ሌላ የሚድኑበት መንገድ ስለሌላቸው የመዳኛው መንገድ እግዚአብሔር በላከው በልጁ በኢየሱስ ክርስቶስ አምነው ጽድቁን በእምነት መቀበል ስለሆነ ወንጌልን ሰብኮላቸው ሰላም የሚገኝበትን መንገድ ከሰበከላቸው በኋላ ከዛኛው ሃይማኖታዊ ስርዓታቸው ወጥተው በእምነት ወደሚገኘው በጽድቃቸው ከሚያስከፍቱት መንገድ ይልቅ እግዚአብሔር የከፈተውን የጽድቅ መንገድ በወንጌል አምነው ይገባሉ። ከኋላ ትሰለፋለህ። አሁን እነዚህ ሰዎች ከገቡ በኋላ ወጣ ገባ ከሆናችሁ ጥፋቱ የእናንተ ነው። ከኔ ኋላ ከሆናችሁ ግን በክርስቶስ ውስጥ መሆን ማለት እሱ ነው። ሁለቱም ወንጌልን ሰምተው፣ ሁለቱም ኢየሱስ ክርስቶስን አዳኝና ጌታ አድርገው ተቀብለው፣ ሁለቱም በኢየሱስ ክርስቶስ ደም መግባት አግኝተው፣ ሁለቱም በኢየሱስ ክርስቶስ መንፈሱን ተቀብለው አንድ አካል ውስጥ ገብተው ሁለቱም አንድ አዲስ ሰው፣ አዲስ ሰው በሉ እስቲ፣ አንድ አዲስ ሰው እንዲሆኑ እግዚአብሔር ይሄን ፈልጎ ነው። አዲስ ሰው ይሄ ማለት የተሻሻለ አህዛብ፣ የተሻሻለ አይሁዳዊ አይደለም፣ አይደለም። ተሐድሶ ያለው አህዛብ፣ ተሐድሶ ያለው አይሁዳዊ አይደለም። ይሄ አዲስ ሰው ነው። ጌታ ይባርካችሁ፣ ትቀመጣላችሁ። ጌታ ይባርካችሁ በሏቸው እነሱ። እሺ፣ ይኸው አዲስ ሰው ነው። አዲስ በሉ እስቲ። አሁን አዲስ ሰው ፈልጎ ነው ተባብለናል። አዲስ ሰው ፈልጎ ማለት ምን ማለት ነው? አሁን አዲስ እንዴት ነው የሚገባችሁ? እኔ የእውነት ይሄን ነገር እስካጠናው ድረስ አይገባኝም ነበር። አዲስ የሚመስለኝ ምንድን ነው? ለምሳሌ መጥረጊያ እንውሰድ። አሁን መጥረጊያ፣ አሮጌ መጥረጊያና አዲስ መጥረጊያ ልዩነቱ ምንድን ነው? ያ አሮጌው የቆሸሸ ነው አይደለም? ብዙ የተሰራ የደከመ ምን አይነት ነው። አዲስ ደግሞ የምታስቡት ምንድን ነው? አዲሱ ንጹህ፣ የእሱን አይነት አዲስ ስራ ላይ ገና ያልዋለ ብላችሁ ነው የምታስቡት። በቃ እኔ እንደዚህ ነው የሚገባኝ። እዚህ ጋር ያለው አዲስ ግን እንደሱ አይደለም። እንደሱ ሌላ አዲስ ነው። ሌላ አዲስ በሉኝ እስቲ። እሱ ሌላ አዲስ ነው። ምን ማለት ነው? አሁን አገር ቤት ሆነን እኛ የምናውቀው መጥረጊያ ያችን እኛ የምናውቃትን አይነት መጥረጊያ ነው። ሲያረጅ የምንቀይረውን በአዲስ የምንተካውን ነው የምናውቀው። እዚህ ሀገር ከመጣን በኋላ ደግሞ የሮቦት መጥረጊያ አለ። ዝም ብለሽ ትሞይዋለሽ፣ ራሱ ሄዶ አይጋጭም። እዚህ ጋር ሲደርስ ይመለሳል።
ከዛ ያደርጋል፣ ድምፅ አያሰማም፣ ዝም ብሎ ይሰራል። አንቺ እሱን ከፍተሹ ዝም ብለሽ ሌላ ስራ ስራልሽ፣ እሱ ሲጠርግ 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 ውሎ አስተካክሎ ምናምን ነገር እንደሱ አይነት ነገር አለ። ልክ ነኝ? አለ እኮ እንደሱ የሮቦትን መጥረጊያ አለ። እንደሱ ማለት ነው። ይህንን ሄዳችሁ ለእናቴ ለአያቴ ብታሳዩት መጥረጊያ ነው፣ አዎ መጥረጊያ ነው፣ በስመ አብ ወወልድ ወመንፈስ ቅዱስ የምትል ነው የሚመስለኝ። ምክንያቱም ሌላ ነው፣ በሀሳቧ ውስጥ የለም፣ በእሷ እቅድ ውስጥ የለም፣ በእሷ መረዳት ውስጥ የሌለ ነገር ነው። እግዚአብሔር የሰራው አዲስ ሰው የተሻሻለ አይሁድ አይደለም፣ የተሻሻለ ሀሳብ አይደለም። እግዚአብሔር የሰራው አዲስ፣ ሌላ አዲስ ሰው፣ አዲስ ፍጥረት፣ በክርስቶስ የሚሆን አዲስ ፍጥረት ነው። እግዚአብሔር የተመሰገነው። ለዚህ ነው በድሮ ኮድ መኖር የማንችለው። ለዚህ ነው በድሮ ልማዳችን መመላለስ የማንችለው። አሁን አዲስ ፍጥረት ሆነናል። የምንኖረው እንደ አዲስ ፍጥረት ነው። አዲስ programmed እንደሆነ ሰው በአንድ አካል እንዲገቡ እግዚአብሔር ይህን ሁሉ ያደረገበት ምክንያት ይሄኛውም ወገን ይሄኛውም ወገን የኔ የኔ የነሱ የእናንተ የሚባለው ነገር ትተው በክርስቶስ ሆኖ በአንድ አካል ጠቅልል ብለው ገብተው እግዚአብሔር አካሉን ወስዶ ነው ለአባቱ ጌታ ኢየሱስ የሰጠው። በክርስቶስ በኩል ይህች አካል ወደ እግዚአብሔር ወደ አብ መቅረብ እንዲሆንላት። ምን ያህል ቀርበናል? ምን ያህል ቀርበዋል እነዛ አይሁዶቹ? ቅድም ያልተገረዙ የተባሉት ቅድም ምን ያህል እንደ ሩቅ እንደሆነ አለም ያየነው ስንነሳ፣ አሁን ምን ያህል እንደቀረቡ ደግሞ ምን ያህል እንደቀረቡ እሱንም ይናገራል። እግዚአብሔር ይመስገን። የእግዚአብሔር ቃል እንዴት ሙሉ ነው! እንዴት ደስ የሚል ነው። ከ19 እስከ 22 እናንብብና እንጨርሳለን። ከ19 እስከ 22። እንግዲያስ ይላል፣ መግባት ከተሰጠን፣ ሰላም ካገኘን፣ ካስታረቀን፣ ከቀረብን፣ እንግዲያስ ብሎ ይጀምራል። Therefore እንግዲያስ ከእንግዲህ ወዲህ ሰላም ካገኘን በኋላ፣ መግባት ካገኘን በኋላ፣ ከታረቅን፣ ወደ እግዚአብሔር ከቀረብን በኋላ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ አብራችሁ ትሰራላችሁ። ትናንትና ስንማር syn ወይም sync ስለሚባል ቃል ተነጋግረን ነበር። ከክርስቶስ ጋር አስነሳን፣ ከክርስቶስ ጋር አስቀመጠን፣ ከክርስቶስ ጋር ሕይወት ሰጠን የሚለውን ነገር፣ ከክርስቶስ ጋር የሚለውን ነገር የተማርነው እንዴት እያንዳንዳችን በግል ከክርስቶስ ጋር ሕይወት እንዳገኘን፣ ከክርስቶስ ጋር በእግዚአብሔር ቀኝ እንደተቀመጥን፣ ከክርስቶስ ጋር አብረን እንደተነሳን፣ እያንዳንዳችን individually እያመንን፣ ወንጌል እየሰማን፣ ጌታን እየተቀበልን ከክርስቶስ ጋር ቦታችን እንደተቀየረ፣ ሕይወታችን እንደተቀየረ ትናንትና ተምረናል። ዛሬ የምንማረው ከጋር የሚለው ነገር ይሄንኑ ቃል ይናገራል። ከቅዱሳን ጋር ይላል። ባላገሮች ናችሁ፣ አብራችሁ ይላል፣ ትሰራላችሁ ይላል። ይሄ ከጋር syn የሚለው ቃል አሁን ወደ ጎን ከወንድም ጋር ከእህት ጋር ስለመሆን ነው የሚናገረው። የትላንትናው በኮምፒውተሬና በሰዓት መካከል ያለው sync መደራረግ እንዳነሳ ነው። እሱ ከክርስቶስ ጋር ያለው ነገር ነው። አሁን ደግሞ ወደ ጎን ካለው አካል ጋር፣ ከክርስቶስ አካል ጋር፣ ከወንድሜ ከእህቴ ጋር አብረን የምንሆንበትን sync የምንደራረግበትን ነገር ነው የሚናገረው። ይሄን ያህል ቀርባችኋል። በፊት ሩቅ የነበራችሁት አሁን ከነዚህ ጋራ አይሁድ ከነበሩት ጋራ አሕዛብ ሆነው የነበሩት መጥተው በአንድ አካል sync ተደራርገዋል። በአንድ አካል ውስጥ ገብተዋል። ምን ያህል ነው ይሄ እጄና እግሬ የተቀራረቡት? እኔም ብሆን እጄና እግሬ በጣም ቅርብ ናቸው። ፓስተር ደረጀም ቢሆን እጁና እግሩ በጣም ቅርብ ናቸው። እኔና እሱ በቁመት ላይ እንችላለን፣ ግን ለየራሳችን እጅና እግራችን ግን በጣም ቅርብ ነው። አፍንጫዬ ቢመታ ዓይኔ ያለቅሳል። በጣም ቅርብ ናቸው። የአንድ አካል ብልቶች አደረገን። እግዚአብሔር ወደዚህ አካል ውስጥ ሲያስገባን እርስ በርሳችን በአንድ አካል ውስጥ ሆነን በጣም ቅርብ እንድንሆን፣ ሩቅ የነበረውን ነገር ቅርብ አደረገው። ከእግዚአብሔር ጋር ብቻ ሳይሆን ወደ ጎን እርስ በርሳችን ቅርብ እንድንሆን አደረገን። አንደኛ ከቅዱሳን ጋር ባላገሮች fellow citizen ሆናችሁ፣ ዜጋ ሆናችሁ።
ቅድም ኢሚግሬሽን ላይ ያለውን ነገር ትዝ ይላችኋል የተነጋገርነው። እና ኢሚግሬሽን አሁን ሰዎች አሜሪካዊ ዜግነት ሲያገኙ የዚህም ሀገር land በደንብ ጣጣችሁ ሲያልቅ ምናምን ነገር እና የአሜሪካን ያለው ልጅ ጻፈ ለእናቱ፣ ወንድ ልጅሽ አሜሪካዊ ዜግነት ዛሬ ተቀብሏል ከፎቶግራፍ ጋር። ሴትዮዋ እንዴት እንደሚገባቸው አላውቅም፣ ግን እሱ በጣም የሚያስመካ ነገር ስለሆነ ነው። በጣም ትልቅ ነገር ስለሆነ በሱ ህይወት ውስጥ አሜሪካዊ የሆነበትን ቀን ፎቶግራፍ ተነስቶ ለእናቱ ነው የላከው። ወንድሞቼ እናቶቼ፣ ጳውሎስ እዚህ ጋር ከቅዱሳን ጋር እግዚአብሔር ከተቀበላቸው፣ እግዚአብሔር የኔ ብሎ ካላቸው፣ በክርስቶስ ከእግዚአብሔር ጋር ከተጨመሩ ጋር ከእነርሱ ጋር አብራችሁ ዜጋ ሆናችኋል። ከእንግዲህ በኋላ ከመንግስት ውጭ አይደላችሁም። ከእንግዲህ በኋላ ሌሎች እንደተባሉት አይደላችሁም። አሁን ለእግዚአብሔር ባላገሮች፣ ባለርስቶች፣ አብሮ ወራሾች፣ የሰማይ ዜጎች ሆናችኋል። እግዚአብሔር የሰራው ከተማ የምትወርሱ ሆናችኋል ብሎ ነው የሚላቸው። አሜሪካዊ ዜግነትም ሆነ ካናዳዊ ዜግነት፣ እንደ ሮማ ዜግነት፣ እንደ ግሪኮቹ ዜግነት፣ እንደ ባቢሎን ዜግነት፣ እንደ ፋርሱ ዜግነት የሚቀርበት ጊዜ ይመጣል። ምንም የሚጸና ነገር የለም በዚህ ምድር ላይ። የሚጸናው አንድ ዜግነት ነው ያለው፣ የሰማይ ዜጋ መሆናችን ነው። ያንን ዜግነት አግኝታችኋል። በቃ እናንተ አግኝታችኋል። ምን ያህል ቀርበናል። አሁንማ እግዚአብሔር ያቀረበን ዜጋ አደረገን። ሌላስ ቤተሰብ አደረገን። ደግሞ እሱንም እዩት፣ እዚሁ ላይ ታገኙታላችሁ። ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰብ ናችሁ። ከዜግነት የሚሻል፣ እንደውም በጣም ከዜግነትም የሚሻል ነገር ቤተሰብ ሆናችሁ፣ የእግዚአብሔር ቤተሰብ ወንዶችና ሴቶች ልጆች አድርጎ ተቀበላችሁ። ወንድሞቼ እናቶች ከኔ ጋር ናችሁ? እግዚአብሔር ኃጢአትህን ይቅር ብዬሃለሁ፣ ከዚህ በኋላ ደግመህ አታድርግ፣ በቃ እስካሁን የነበረው ነገር በሙሉ ኪሎ ምንም ያህል ይሁን ቀርቶልሃል ብቻ ብሎን አይደለም የተወን። በደንብ ስሙኝ። ኃጢአታችንን ይቅር ብሎን ብቻ አልተወን። ደግመን ኃጢአት ልንሰራ እንደማንችል በኃጢአት ላይ አቅምና ጉልበት እንዲኖረን አድርጎ የውስጥ ማንነታችንን ቀየረው። እሱ ደግሞ ሌላ በረከት ነው። ልጆች አደረገን፣ ልጆች አደረገን። ትታገሱኛላችሁ ልናገር ወይስ መሽቷል? ይኸው አሁን ይህ መንገድ ላይ ያለው ትራፊክ እንትኑ ምንድን ነው? ይሄ ማስታወቂያው 60፣ 70፣ 100፣ 90 ምናምን እዚህ ሀገር ላይ ያለው እሱን observe ማድረግ የምትችሉ ሾፌሮች፣ እሱን እየተጠነቀቃችሁ የምትነዱ፣ ህጉ እናንተን ጨዋ ሾፌር ያደርጋችኋል። ምክንያቱም እሱን ስትጥስ ካሜራው አለ። ዛሬ መንገድ ላይ አሳይቶኛል። ካሜራው አለ። ካሜራው መቀጫ ስለሚያመጣ ሁሉ ሰው ያንን ህግ ፈርቶ ተጠንቅቆ ጨዋ አሽከርካሪ ነው የሚሆነው። ትራፊክ ከሌለ፣ ካሜራ የሌለበት ዞን ከሆነ ይመጣብናል፣ ይመጣብናል። ያ ማንነታችን ራሱ ይመጣል። በቃ አለቀ። በቃ አንድ ብቻ ሸው ብለን ነው ምንድነው? ምክንያቱም የውስጥ ለውጥ የለም፣ የውስጥ ለውጥ የለም። የምንተዳደረው በህጉ ስለሆነ ነው። ይሁ እግዚአብሔር ምን እንዳደረገ፣ እግዚአብሔር እንደዚህ አድርጎ አልተወንም። እግዚአብሔር ያደረገን ነገር ካመጣን ካቀረበን በኋላ ልጆቹ አደረገን። የእርሱን ባህሪ ሰጠን። ወንዶችና ሴቶች ልጆቹ አደረገን። ህግ ኖረ አልኖረ፣ ፖሊስ ኖረ አልኖረ፣ በእኛ ውስጥ ያለ የሚኖር ክርስቶስ እንዲኖር፣ መንፈሱ እንዲኖር፣ ጸጋው እንዲኖር አድርጎ ልባችንን ቀየረው። እግዚአብሔር የተመሰገነው። ልባችንን ቀየረው፣ ውስጣችንን ቀየረው። በምን ቋንቋ ልንገራችሁ? እንዴት አስደናቂ ነገር ነው! እንዴት አድርጎ ነው እግዚአብሔር ያቀረበን? እንዴት አድርጎ ነው እግዚአብሔር ያቀረበን? Come on ስሙኝ። አሁን ለምሳሌ ማን ነው ትላንትና adopt ያደረገ ሰው አለ? ማን ነው ያወራልኝ? እንጃ ብቻ አንዳችሁ። ሰዎች adopt ያደርጋሉ፣ ልጅ adopt ያደርጋሉ። እና ልጁን adopt አደረጉት እንበል። በቃ ይሄ ቤተሰብ ቶፊክ የሚባል አንድ ልጅ adopt አደረጉ። ቶፊክ ከሀገር ቤት መጥቶ የዚህ ቤተሰብ ልጅ ሆነ። ይታያችሁ፣ ሜዳ ላይ ተወልዶ የተጣለ ልጅ ተቀባይ አግኝቶ አምጥቶ እዚህ ዲታ ቤት ውስጥ ልጅ ሆኖ ገባ። የእኛን ታሪክ አይመስልም? እግዚአብሔር እኮ እንደዛ ነው። ከሜዳ አይደለም ያመጣን። ከሜዳ ካመጣን ካስገባን በኋላ እናንተ በደንብ ታውቃላችሁ። ቶፊክን የመሳሰሉ ልጆች ከመጡ በኋላ ያመጧቸውን ቤተሰቦች አበሳጭተው ሲከፋም ገለው እስር ቤት የገቡ ሰዎች አሉ። ያመጧቸዋሉ እንጂ ልባቸውን አይቀይሩም።
እግዚአብሔር ግን ከመንገድ አምጥቶ ልጆች አደረገን። ይሄም ብቻ ሳይሆን የልጁን መንፈስ በእኛ ውስጥ አስገብቶ አዲስ ሰው አደረገን፣ አዲስ ፍጥረት አደረገን። ሌላ ሰው አድርጎ እግዚአብሔር ቀየረን። የእግዚአብሔር ስም ብሩክ ይሁን። ቀርበናል እንጂ፣ ቀርበናል እንጂ። እግዚአብሔር የመንግስቱ ዜጋዎች አደረገን። ቀርበናል እንጂ ደግሞ ልጆቹ አደረገን፣ ቤተሰቦቹ አደረገን። የእግዚአብሔር ስም ብሩክ ይሁን። ቤተሰብ ቤተሰብ ተባባሉ እስቲ። አረ በደንብ ተባባሉ እንዴ፣ ተጨባበጡ። ቤተሰብ ተባባሉ እንጂ ወንድም እህቶች አደረገን እኮ፣ ቤተሰብ ተባባሉ። በእውነት እንትኑ ይቀየራል፣ church ይቀየራል። ልክ እንደዚህ ማሰብ ከጀመራችሁ church ይቀየራል። ዘንድሮ ነገር የተበላሸብን እኮ እንደ ቤተሰብ አይደለም የምንታየው። ነገር የሚቀየረው ሀሳባችን ሲበላሽ ነው። ግን ያለነው ቤተሰቦች ነን፣ ወንድም እህት ነን፣ የአንድ አባት ልጆች ነን፣ አንድ መንፈስ ያለን የአንድ ሀገር ዜጋዎች፣ አንድ ከተማ ወራሾች ነን፣ አብረን የምንዘልቅ ነን። እንዴት አድርጌ ነው እሱን የምጥለው? ምን ብዬ ነው እሷን የምጥላት? የአንድ አባት ልጆች እግዚአብሔር አድርጎን ሳለ አይናችን እግዚአብሔር ይሄ መገለጥ የሚጠይቅ ነገር ነው። ይሄ ብርሃን የሚጠይቅ ነገር ነው። ሶስተኛስ ምንድን ነው የሚለው? ምን ሆናችሁ ነው የሚለው? ቁጥር 22 ከ21 ጀምሮ ላንብበው። በእርሱም ህንፃ ሁሉ እየተጋጠመ፣ አሁን ወደ ህንፃ ምሳሌ ይዞራል። የቤተሰብን ይተውና ወደ ህንፃ ዞሮ፣ በእርሱም ህንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። አብራችሁ ትሰራላችሁ። እና ለካ ቤት የሚሰራው ብዙ ጡብ፣ ብዙ ሸክላዎች አንድ ላይ ሆኖ ነው። ቅድም እንደዛ ተበትነው የነበሩ ድንጋዮች አሁን መጥተው ተጠራርበው ተስተካክለው በቦታ ቦታ ቁጭ ቁጭ ብለው ቤት ሆነው ተሰርተው ውስጡ ነዋሪ ይገባበታል። እና የሚለው ምንድን ነው? እናንተ ሁላችሁ እኮ የተበታተነ ድንጋይ ነበራችሁ። እግዚአብሔር ግን አምጥቶ በመንፈስ ሰርቷችሁ ሕያው ድንጋይ ሆናችሁ ለእግዚአብሔር ቤተ መቅደስ ሆናችሁ ገጥማችሁ በእናንተ ውስጥ እግዚአብሔር ይኖራል። ያ የቀደመው የድሮ ከድንጋይ የተሰራው መቅደስ እንደሆነው አይደለም። የአሁኑ ለዘላለም የሚሆን መንፈስ የሚኖርበት፣ ክርስቶስ በመንፈስ ቅዱስ የሚኖርበት፣ በመካከላችሁ የእግዚአብሔር መኖሪያ ሆናችሁ አብራችሁ ትሰራላችሁ። አብራችሁ፣ ይሄ ነው በቃ። ምን ያህል አቀረበን እግዚአብሔር። ሩቅ የነበርነውን እግዚአብሔር ምን ያህል አቀረበን። በጣም በጣም እኮ ነው የቀረብነው። በጣም ነው የቀረብነው ወገኖች ሆይ። አብረን በሉ እስቲ። ጮክ ብላችሁ አብረን በሉ። አብረን በሉ እንደገና። አብረን አንድ አባት ልጆች አደረገን፣ ቤተሰብ አደረገን፣ አብረን ርስት ወራሾች አደረገን፣ አብረን ማደሪያዎቹ መቅደሶቹ አድርጎ እግዚአብሔር ሰራን። ህብረታችን በጣም ከብሮ ሊታየን ይገባል። ደምቆ ሊታየን ይገባል። የሆነ ጉባኤ አይደለም የመጣነው፣ የሆነ ፕሮግራም ጋር አይደለም የመጣነው። የመጣነው በክርስቶስ ኢየሱስ ደም ከእግዚአብሔር ጋር ታርቀን እርስ በርሳችን ደግሞ በአንድ አካል ተያይዘን ለእግዚአብሔር መኖሪያ ቤት ልንሆን፣ ለእግዚአብሔር ወንዶችና ሴቶች ልንሆን፣ እግዚአብሔር ያዘጋጀውን ክብር ከትልቁ ልጅ ከኢየሱስ ጋር አብረን ወራሾች እንድንሆን እግዚአብሔር እንዲህ ለከበረ ነገር በጣም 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 አቀረበን። የእግዚአብሔር ስም ብሩክ ይሁን። ነገ እንቀጥላለን። ለዛሬው እዚህ ጋር እናቆማለን። ግን እንጸልይ እስቲ። ስንጸልይ ሁላችሁም በሀሳባችሁም እንድትይዙት የምፈልገው ነገር አለኝ። አመስግኑት እግዚአብሔርን። በእውነት ትናንትና በግል ስለ መዳናችን አመስግነናል። ዛሬ ግን እግዚአብሔር በህብረት ደግሞ ከሌሎች ወንድሞች ጋር፣ ከሌሎች እህቶች ጋር አንድ አድርጎ ስላቀረበን እናመስግን። ወደ ጎን ስላለን ህብረት እናመስግን። ወደ ጎን ስላለን፣ ወደ ላይ ከክርስቶስ ጋር ብቻ ሳይሆን ወደ ጎን ከብዙ ወንድሞችና እህቶች ጋር ተያይዘን ስላቀረበን እናመስግነው። የጥሉ ግድግዳ ፈርሶ ሁላችን መለያየት ቀርቶልን አሁን በአንድ አካል በኢየሱስ ክርስቶስ ቀርበናል። አመስግኑት፣ አመስግኑት፣ አመስግኑት። መሳሪያ የሚጫወተው ሰው ወደፊት መጥቶ እየተጫወተልን ጌታን እያመሰገን ጥቂት የጸሎት ጊዜ ማድረግ እወዳለሁ። ከዛ ለቃችኋለሁ። አመስግኑት። የእግዚአብሔር ስም ብሩክ ይሁን። አመስግኑት። ሩቅ ነበርን፣ የእውነት ሩቅ ነበርን። እግዚአብሔር ግን አቀረበን። እንዲህ ያለ ትልቅ መቅረብ ቀረብን። አሁን ባለ ሀገሮች አብሮ ወራሾች አደረገን። አሁን የእግዚአብሔር ወንዶችና ሴቶች ልጆች አደረገን። የእግዚአብሔር ቤተሰብ ሆነን ገባን። አሁን ማደሪያው መቅደሱ ሆነን አብረን እንሰራለን። በጣም ቀርበናል።
ተመስገን በሉት። እግዚአብሔር ስላደረገልን ነገር አመሰግንሃለሁ በሉት። ምናልባት አንዳንዶቻችሁ ጌታን ስትቀበሉ ቤተሰብ ጠልቷችሁ ሊሆን ይችላል። ከሰፈር ተባረራችሁ ሊሆን ይችላል። ብዙ ዋጋ ከፍላችሁ ሊሆን ይችላል። እውነት ነው። ነገር ግን ጌታ ከዛ የሚበልጥ በጣም ብዙ ወገን ሰጠን። በጣም ብዙ ወንድም፣ ብዙ እህት እግዚአብሔር ሰጠን። በእግዚአብሔር ቤት የእግዚአብሔር ልጆች ጋር አብሮ ተካፋዮች አደረገን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ተመስገን። ሼራ ማዶራ ላቦራ ቤደግላ ማደሬ ሌቦራ ቤደግላ ማስያ አፕሎ ፓረ ቤደግላ ማደሬ ቦራ ቤደግላ ማስያ። አመስግኑት፣ አመስግኑት ከልባችሁ። በቃ ሳትወጪ አሁን እግዚአብሔርን እዚህ ጋር አመስግኙ፣ እዚህ ጋር አመስግነው። ጌታ ሆይ አመሰግንሃለሁ፣ እንዲህ ያለ መዳን ተቀብያለሁ፣ ደግሞ እንዲህ ባለ ህብረትና አንድነት ውስጥ አስገብተኸኛል፣ አመሰግንሃለሁ በሉት። አብረን ወራሾች እንድንሆን፣ አብረን ተካፋዮች እንድንሆን፣ አብረን የእግዚአብሔር መቅደስ እንድንሆን እግዚአብሔር ስላደረገው ነገር አመስግኑት፣ አመስግኑት። ብቻችንን አይደለንም፣ ብቻችንን አይደለንም። ኤናማሮ ቬኔግላማ ዲኒ ሞራ ቤዴግላማሲያ ንዶረ ሌቦራ ማሻላ ፕሮፓረ ቤዴግላማሲያ ሜሌ ቤዴ ሌቦላ ማረ ቤዴግላማ ዶሬ ሌቦራ ባጋናማሲያ። ብቻችንን አይደለንም፣ አብረን ነን። አብረን ወራሾች በአንድ እንድንሆን፣ በአንድ እንድንካፈል እግዚአብሔር ስላደረገው ነገር አመስግኑት፣ ከልባችሁ አመስግኑት። ዜና ማሮ ቤዴግላማ ዲኒ ሞረ ቤዴግላማ ዶሬ ሌቦራ ባጋናማሲያ። የለወጠንን የቀደሰንን እግዚአብሔርን አመስግኑት። ሬካና ማዶሬ ሌቦራ ቤዴግላማስዋ ትሬሸሌ ፕሮፓሬ ቤዴግላማሲያ። አሁን ተስፋ አለን። አሁን መሲህ አለን። አሁን ኪዳን አለን። አሁን የእግዚአብሔር መቅደስ ተደርገናል። እግዚአብሔር የተባረከ ይሁን። አሁን ተካፋዮች ሆነናል። ጌታ የተመሰገነ ይሁን። ሬማ ዳጋና ማሶለ ክሬፔሬ ሌቦራ በደግላማ ደሌቦራ ማሼላ ባደሌቦሲያ። ሃሌሉያ። ላባንዶሬ ሌቦራ ቤደግላማስዋ ሌቦራ ቤደግላማ ዴሬ ሌቦራ ቤደግላማሲያ። ኤልታላማዳራ ሌቦራ ቤደግላማስዋ ቤደግላማሲያ። ግሬንዴ ቴክናማዶሬ ሌቦራ ቤደግላማዶሬ ሌቦራ ቤደግላማሲያ። ሁልጊዜ። ሃሌሉያ። እስቲ ሁላችንም ተነስተን ቆመን ጌታን እናመስግን። በእውነት ከልባችን እጃችንን ዘርግተን ከልባችን ጌታ ሆይ ተመስገን በሉት፣ አመስግኑት። አንድ ነገር እንጸልያለን። አንድ ነገር እንጸልያለን። መንፈስ ቅዱስ ሊሰራው ያለው ነገር ስላለ አንድ ጸሎት እንጸልያለን። በትልቅ ፍቅር በትልቅ ትህትና ጠይቃችኋለሁ። እጃችሁን አውጡ ወይም እንደዚህ አድርጉ አልላችሁም። እግዚአብሔር ልብን ስለሚያውቅ፣ እግዚአብሔር ውስጣችሁን ስለሚያውቅ፣ እግዚአብሔር ስላከበራችሁ ደግሞ እኔም ሌላ ጫና አልጭንባችሁም። ግን በእግዚአብሔር ፊት ሆናችሁ ከእግዚአብሔር ጋር ተነጋገሩ። በአንዳች ልባችሁ በሰው አዝኖ ይቅር ለማለት ተቸግሮ ህብረቱ ዋጋ ካጣባችሁ፣ ብቻችሁን እንደሆናችሁ ከመሰላችሁ፣ ራሳችሁን ለብቻ አድርጋችሁ ለጠላት እራት ከመሆናችሁ በፊት እግዚአብሔር እናንተን በሚጠብቅበት በዚህ ህብረት ውስጥ በደስታ መኖር እንድትችሉ ይቅር ለማለት ልባችሁ ይፍቀድ። አባ ይቅር በለኝ፣ እኔ እተዋለሁ። አንተ ይህን ያህል ካቀረብከኝ ከዚህ የሚበልጥብኝ ነገር የለምና እኔም እተዋለሁ በሉት። የእግዚአብሔር ልብ ያለው በክርስቶስ አንድ ሆነን መገኘታችንን ነው። ይህንን ሁሌ ልንጠብቀው የሚገባ ነገር ስለሆነ ይህንን ኢየሱስ የሞተለትን አንድነት፣ ይህንን ኢየሱስ ሰላም የሆነበትን አንድነት፣ ይህን ኢየሱስ እሱ ራሱ አቅራቢ ሆኖ የቀረብንበት የከበረ ነገር እንድንጥል የሚያደርገን ነገር ምንም አይነት መበዳደል ቢኖር በቃ ለራሱ ለእግዚአብሔር ንገሩት። ፍቀጅለት፣ እተዋለሁ በይው። ቤትሽ ውስጥ ያለ ነገር ቢሆን ወይም ደግሞ በአገልግሎት ቦታ ያለ ነገር ቢሆን፣ ስራ ቦታ ያለ ነገር ቢሆን፣ ወገኖች ሆይ ምሕረት አድርጎ እግዚአብሔር የሚሰራው ነገር ስላለ በዚህ ማታ በተለይ ከቅዱሳን ጋር በምትኖሩት ኑሮ ውስጥ ይቅርታ መስጠትንም መቀበልንም መለማመድ ስለሚያስፈልገን አንድነታችንን የምንጠብቅበት አንዱ መንገድ ይህ ስለሆነ ይቅር ለማለት ፈቅዳችሁ ከጌታ ጋር ተነጋገሩ። መዘምራን ይህንኑ መዝሙር ይዘምሩታል። ሁላችንም በነፃነት መጸለይ እንድንችል፣ ማንም ማንንም እንዳይሰማማ፣ ነገር ግን ከእግዚአብሔር ጋር እንድንነጋገር መዘምራን ይህን መዝሙር ይዘምሩታል። እነሱ ይህን ሲዘምሩት እናንተ በልባችሁ በእውነት ይቅር በሉ። በቃ ፍቱ። ራሳችሁን ዝቅ ለማድረግ ፍቀዱ። ከዚያ ወንድማችሁ ከዛ እህታችሁ ጋር ተመልሳችሁ ለመገጣጠም፣ ልብ ለልብ ለመያያዝ፣ አንድ ለመሆን ራሳችሁን ልቀቁ። ዝቅ አድርጉት ራሳችሁን። የእግዚአብሔርን ስራ ታያላችሁ። የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ሴቶች ወንዶች ልጆችህ በክርስቶስ ቤተሰብ ያደረግከን ከልባችን እናመሰግናለን። ይኸው እጆቻችንን ከልባችን ጋር ወደ አንተ አንስተናል። ከልባችን አንተ ተመስገን። ክብር ይገባሃል፣ አምልኳችን ይገባሃል፣ ስግደታችን ይገባሃል። እግዚአብሔር ሆይ፣ እጅግ ሩቅ የነበርነውን እንዴት ባለ ጌታ እግዚአብሔር አስደናቂ ፍቅርና ምሕረት እንዳቀረብከን ዛሬ አይተናል። አሁን ከኢየሱስ ክርስቶስ ጋር አብረን ባላገሮች፣ ከቅዱሳን ጋር አብረን ወራሾች እንድንሆን ተቀብለህናል። እግዚአብሔር ሆይ፣ አሁን የእግዚአብሔር ቤተሰብ ሆነናል። ወንድና ሴቶች ልጆች አድርገህ መንፈሳችንን ቀይረህ የልጅነትን መንፈስ ሰጥተህ ቤተሰብ አድርገህናል። እናመሰግናለን። ኦ እግዚአብሔር፣ እንዴት አቀረብከን!
እንዴት አቀረብከን ጌታ እግዚአብሔር ሆይ! ለእግዚአብሔር ማደሪያው እንሆን ዘንድ መቅደስ ሆነን ልንሰራ አብረህ ገጣጠምከን፣ እናመሰግናለን። አብረህ ጌታ እግዚአብሔር ሆይ ገጣጠምከን፣ ሕያዋን ድንጋዮች ሆነን ተሰርተን ጌታ እግዚአብሔር ሆይ ለእግዚአብሔር መቅደስ፣ ለእግዚአብሔር ሕያው መስዋዕት፣ ለእግዚአብሔር ካህናት ሆነን ተሰራን፣ እናመሰግናለን። ከልብ አመሰግናለሁ። ከልባችን እናመሰግናለን። ይሄንን ማን ሊያስበው ይችላል? ይሄንን ማን ሊያሰላው ይችላል? አንተ እግዚአብሔር አደረግከው፣ አንተ አደረግከው። ለዘላለም እስከ ዘላለም ክብር ላንተ ይሁን። ሃሌሉያ! ስምህ ይባረክ። እንጸልያለን። አሁን የሚያማችሁ ሰዎች በሚያማችሁ ስፍራ ላይ እጆቻችሁን ታደርጉና እንጸልያለን። በቃ እግዚአብሔር እንዲህ ካቀረበን ይህን ስጋችንን የመንፈሱ ማደሪያ መኖሪያ የሆነውን አካል ጌታ እንዲፈውሰው ተስማምተን እንጸልያለን። በሚያማችሁ ስፍራ ላይ እጃችሁን አድርጋችሁ ትጸልያላችሁ። አንድ እጃችሁን በሚያማችሁ ስፍራ ላይ፣ አንድ እጃችሁን ደግሞ ወደ እግዚአብሔር አንሱ። አምናችሁ፣ አምናለሁ ብለህ፣ አምናለሁ ብለሽ፣ አምናለሁ ብለህ በሚያማችሁ ስፍራ ላይ እጃችሁን አኑራችሁ ሌላውን እጃችሁን ደግሞ ወደ እግዚአብሔር ከፍ አድርጋችሁ እንለምናለን፣ እንለምናለን፣ እንለምናለን። የእግዚአብሔር አምላካችን ስም ብሩክ ይሁን። አይዟችሁ፣ በእኛ ዘንድ ያለ ክርስቶስ መድኃኒታችን ነው። አቅርቦናል፣ አቅርቦናል፣ አቅርቦናል። ሼላ ማሮ ቤደግላ ማዳሬ ሊቦራ ማራላ ግላማ ዶሬ ሌቦሲያ አቅርቦናል። እንለምናለን፣ እያመሰገንን እንጠይቀዋለን። የመንፈስ ቅዱስ የፈውስ እሳት በወደቀ ጊዜ በዚያን ጊዜ በዚያ ስፍራ ላይ ፈውስ ይሆናል፣ ፈውስ ይሆናል። በስጋው አወቀች፣ በሰውነቱ አወቀች እንደተባለው ይሆንላችኋል። በሰውነታችሁ የምታውቁት መድኃኒት ጌታ ያደርጋል። ልባችሁ ይቅር ካለ፣ ውስጣችሁ ኃጢአትን ከጠላ፣ ለእግዚአብሔር እጃችሁን ከሰጣችሁ፣ ወደ እግዚአብሔር ከተመለሳችሁ እግዚአብሔር ይፈውስሻል፣ እግዚአብሔር ይፈውስሃል፣ እግዚአብሔር ይረዳሃል፣ እግዚአብሔር ይታደግሃል። በጤናችሁ ሸክም ስቃይ ያላችሁ ከሆነ አሁን በሚያማችሁ ስፍራ ላይ እጃችሁን ታደርጋላችሁ። እግዚአብሔርም የፈውስን እሳት ይሰጣችኋል። ማቴ ካናማ ዶ ቬኔትሬሌ ሞዲያና ባዚያ ዢዳቶ ካናማ ዴቮሬ ዴቦራ ባጋሲያ ግራ ካላባዲያ። ጌታ ሆይ፣ በሽታው ጌታ እግዚአብሔር ሆይ እነሆ ከነ ፍርሃቱ እንዲነቀል፣ ከነ ህመም ስሜቱ እንዲነቀል ፈዋሻችን ወደ አንተ ወደ አምላካችን ፊት እንቀርባለን። ልጆች ወደ አባታቸው እንደሚቀርቡ አሁን ፈዋሻችን ሆይ፣ መድኃኒታችን ሆይ ወደ አንተ ፊት እንቀርባለን። ይኸው ጌታ ሆይ የህመማችን ስፍራ ለአንተ እናሳያለን፣ ለአንተ እናሳያለን። ጌታ ሆይ እነሆ ያችን ሴት ዳሰህ ንዳዱ እንደለቀቃት አቤቱ በኢየሱስ ክርስቶስ ስም እጃቸው ባረፈበት ስፍራ ንዳዱ እንዲቆም፣ በሽታው እንዲቆም፣ እብጠቱ እንዲሟሽሽ፣ ስቃዩ እንዲቋረጥ በኢየሱስ ክርስቶስ ስም እጸልያለሁ። ምንም አይነት abnormal growth ቢኖር ጌታ እግዚአብሔር ሆይ ይህ በኢየሱስ ክርስቶስ ስም የሟሸሸ ይሁን። በኢየሱስ ስም የሟሸሸ ይሁን። በጌታ በኢየሱስ ክርስቶስ ስም የተነሳ ይሁን። በጌታ በኢየሱስ ስም የተነሳ ይሁን። ምንም አይነት ስም የተሰጠው፣ ስም ያለው ቢሆን ስሙ ያልታወቀ፣ የእህቴን ሰውነት የሚያጎሳቁል፣ የወንድሜን ሰውነት የሚያጎሳቁል በሽታ፣ ደዌ፣ ህመም ሁሉ በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። በኢየሱስ ስም የተቃጠለ ይሁን። ልዑል ሆይ ስምህን እጠራለሁ። በዚያ ስፍራ የሚያቃጥል የፈውስ እሳት፣ በዚያ ስፍራ የሚነድ የፈውስ እሳት በመንፈስ ቅዱስ በላያቸው ላይ ይፍሰስ። በመንፈስ ቅዱስ በላያቸው ላይ ይፍሰስ። ከራስ ጠጉር እስከ እግር ጥፍር ድረስ ጌታ እግዚአብሔር ሆይ በኢየሱስ ስም በመንፈስ ቅዱስ የፈውስ ኃይል እንዲነካ እጸልያለሁ። የፈውስ ኃይል እንዲነካ እጸልያለሁ። ስምህ እንደ ዘይት በላያቸው ላይ ይፍሰስ። ስምህ እንደ ዘይት በላያቸው ላይ ይፍሰስ። እንዲያገለግሉ፣ እንዲያገለግሉ፣ በነፃነት አንተንም ቤታቸውንም ማገልገል እንዲችሉ በኢየሱስ ስም ጤናቸው ይመለስ። Restored ይሁን የኔ ጌታ፣ ጤናዋ ይመለስ የኔ ጌታ፣ እንደ ቀደመው ይመለስ። በኢየሱስ ስም ይስተካከል። አጥንቱ እግዚአብሔር አምላክ ሆይ ነርቩ፣ ጅማቱ፣ ሁሉ ነገር ዛሬ በእግዚአብሔር ልጅ በኢየሱስ ክርስቶስ ስም በሕያው ፈዋሹ በኢየሱስ ስም የተነካ ይሁን፣ የተነካ ይሁን።
በኢየሱስ ስም restored ይሁን። ፍጹም ጤናማ ይሁን። ፍጹም ጤናማ ይሁን። ይሄ ነገሬ ብለው የሚጠሩት ነገር ከአፋቸው እንኳ የተወሰደ ይሁን። እግዚአብሔር ሆይ እየለቀቀ ይሂድ ጌታ እግዚአብሔር ሆይ፣ የእነሱ አይደለም፣ እየለቀቀ ይሂድ የኔ ጌታ፣ የእነሱ አይደለም፣ እየለቀቀ ይሂድ የኔ ጌታ። አንተ ፈጽመህ ትፈውሳለህ። በመገረፉ ቁስል ተፈውሳችኋል ተብሎ ተጽፏልና ጌታ በእርሱ ቁስል የተፈወሱ ናቸው። ጌታ በእርሱ ቁስል የተፈወሱ ናቸው። አመሰግንሃለሁ። የዘላለም ጌታ እግዚአብሔር ሆይ በቦታው አይገኝ። የተወሰደ ይሁን፣ የተወሰደ ይሁን። ፍጹም የጤንነት እንቅልፍ ተኝተው የሚያድሩበት ቀን፣ ሲነቁ መዳናቸውን የሚያውቁበት ሌሊት፣ በእግዚአብሔር ቤት ጌታ እግዚአብሔር ያስጨነቃቸውን ነገር ጥለው የሚወጡበት ሰዓት ይሁን የኔ ጌታ። እዚሁ ጥለው የሚወጡበት ሰዓት ይሁን የኔ ጌታ። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ እዚሁ በአንተ ፊት ጥለውት እንዲወጡ ጸልያለሁ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ተብሎ ተጽፏል። ጤናቸውን ያጎሳቆለ፣ ያስጨነቃቸው፣ ፍርሃት በውስጣቸው ያስቀመጠ፣ ይሄ ነገር እንዲህ ሊሆን ይችላል ብሎ የሚሰጉበት ነገር ሁሉ አሁን በኢየሱስ ክርስቶስ ስም ከእነሱ ላይ ተነስቶ እዚሁ ስፍራ ጌታ ሆይ ጥለውት ይሂዱ። በአባታቸው ፊት፣ በፈዋሻቸው በመድኃኒታቸው ፊት በኢየሱስ ክርስቶስ ዘንድ ጥለውት ይውጡ። ጌታ እግዚአብሔር ሆይ ተመስገን። ወዲያው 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 የሆነ ፈውስ ይሁንላቸው። ወዲያው የሆነ ፈውስ፣ ፍጹም ጤንነት ይሁንላቸው። ወዲያው የሆነ ፈውስ፣ ፍጹም ጤንነት ይሁንላቸው። ሃሌሉያ። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም እያልን ዘምረን እንጨርሳለን። በእውነት ዛሬ እግዚአብሔር ጥሎታል። ዛሬ እግዚአብሔር ቆርጦታል። ዛሬ እግዚአብሔር ሽሮታል። ዛሬ እግዚአብሔር አስወግዶታል። ሼላ ማሮ ቬኔግላማ ዲኒሞ ሶፕሎ ፓሬ ቬኔግላማሲያንቶ አናማዶሬ ሊቦሬ ቬኔግላማሲያ ክሬቬ ዴግላማ ዲኒቦሬ ቬኔግላማሲያ ሄላ ማሮ ቬኔግላማሲያ። እጆቻችሁን አንስታችሁ አመስግኑት፣ አመስግኑት። ምንም ነገር ከሱ በላይ አይደለም። ምንም ነገር ከሱ በላይ አይደለም። ጨለማው ከብርሃናችሁ በላይ አይደለም። ህመማችሁ ከመድኃኒታችሁ በላይ አይደለም። ለእግዚአብሔር የሚሳነው ምንም ነገር ስለሌለ አመስግኑት፣ አመስግኑት። እግዚአብሔር አንስቶታል። የእግዚአብሔር ስም ብሩክ ይሁን። ሃሌሉያ። አሜን፣ አሜን፣ አሜን።
የቀረብነው ወደ መድኃኒታችን ነው። ከእርሱ ጋር የሚወዳደር ምንም አይነት በሽታ የለም። የቀረብነው ወደ ብርሃናችን ነው። ከእርሱ ጋር በእሱ ፊት መቆም የሚችል ጨለማ የለም። እግዚአብሔር ብርሃኔና መድኃኒቴ ነው። አቀረበን። ሃሌሉያ። ያው መንፈስ እንደመራን አይደለም የምንሆነው። እስቲ አጠገባችሁ ካለው ሰው ጋር እጅ ለእጅ ትያያዛላችሁ። ቤተሰብ ናችሁ ተባብለናል። ቤተሰብ ናችሁ፣ እጅ ለእጅ ተያይዛችሁ እንጸልያለን። እጅ ለእጅ ተያዙ። ማንም ሰው ብቻውን አይቁም። አጠገቡ ካለው ሰው ጋር ፈልጎ፣ አጠገብ ሰው ከሌለ ፈልገህ ፈልገሽ ትያያዛላችሁ። እንጸልያለን። አሁን አዎ፣ በደንብ ተያያዙ። እጅ ለእጅ ትያያዛላችሁ። ቀጥሎ የምናደርገው ደግሞ ሙዚቃው የተጫወተ ማንም ሰው ለራሱ አይጸልይም። ሰምታችሁኛል። ማንም ለራሱ አይጸልይም። አሁን የምትጸልዩት ለያዛችሁት ሰው። አንድ አካል አይደለን? አንድ ቤተሰብ አይደለን? አንድ አብረን ወራሾች አይደለን? አብረን ተገጣጥመን ማደሪያዎች የሆንን አይደለን? ስለዚህ አሁን ለያዛችሁ ሰው ነው የምትጸልዩት። ለራሳችሁ የምትፈልጉትን መልካም ነገር ለዚያ ሰው ጸልዩለት። ለራሳችሁ የምትፈልጉትን ድል ለዚያች እህታችሁ ትጸልያላችሁ። በቃ ማንም ለራሱ አይጸልይም። አሁን በእጁ ለያዘው ሰው ይጸልያል። እግዚአብሔር የተመሰገነ ይሁን። ሙዚቃው እየተጫወተ እናንተ ጥቂት ጊዜ እሰጣችኋለሁ። በቀኝ ወይም በግራ እጃችሁ ለያዛችሁ ሰው በደንብ ጸልዩ። ቢሰማችሁ ምንም አለ፣ የምትናገሩት መልካም ቃል ስለሆነ ምንም ከባድ ነገር አይደለም። ንገሩት ለዚያ ሰው፣ ለጌታ፣ ጌታ እንደሚሰማ አድርጋችሁ ጸልዩለት። እግዚአብሔር ሆይ ብላችሁ ጸልዩላት፣ ጸልዩላት፣ ጸልይላት፣ ጸልይለት። የእግዚአብሔር ስም ብሩክ ይሁን። ሼራ ማራ ባራ ዳግላማ ዶሬ ሌ ቦረ ቤ ደግላማ ዶሬ ሌ ቦረ ቤ ደግላማ ሳክሮ ቤ ደግላማ ዶሬ ሌ ቦረ ቤ ደግላማ ዶሬ ሌ ቦረ ቤ ደግላማ ሲያ ራባኖ ግላማ ዶሬ ሌ ቦረ ቤ ደግላማ ሲያ ቶራ ላባ ዲኔሞሲያ። ኢየሱስ፣ ኢየሱስ፣ ኢየሱስ። ይኸው አባ ልጆች ይጸልያሉ፣ ልጆች ይጸልያሉ። አንዱ ለሌላው ይጸልያል። ሼና ማሮ ቤ ደግላማ ዶሬ ሌ ቦራ ባራ ዳግላማ ዳራ ዳቦሲያ ረቤ ደግላማ ዲያ ቦሬ ሌ ቦረ ቤ ደግላማ ዲኔሞሴ ክሬ ቤ ደግላማ ዶሬ ሌ ቦራ አትሬ ሌ ቦረ ቤ ደግላማ ዶሬ ሌ ቦራ ቤ ደግላማ ዶሬ ሌ ቦረ ቤ ደግላማ ሲያ ሼሌ ቤ ሌ ቦራ ቤ ደግላማ ዶሬ ሌ ቦረ ቤ ደግላማ ሲያ ሄንታራ ላማ ዶሬ ሌ ቦረ ቤ ደግላማ ሲያ ጋምባንዶሬ ሌ ቦረ ቤ ደግላማ ዶሬ ሌ ቦራ ማሽያ ሼንታራ ላማ ረቤ ደግላማ ሶትሮ ሎፕሮፓ ዲኒሞሶ ክሎሞዲያ። እሳት ይፍሰስ፣ እሳት ይውረድ፣ እሳት ይውረድ የኔ ጌታ ሌባንዶ ክላማሲያ። መንፈስ ቅዱስ ይውረድ፣ መንፈስ ቅዱስ ይውረድ። ሬፓዲኒ ኬናሞሲያ። የክብር እሳት ይውረድ የኔ ጌታ፣ የኃይል እሳት ይውረድ። ሼላ ማሮ ቬዴግላማሲያ። የሚያድስ እሳት፣ የሚያድስ እሳት፣ የሚያነቃቃ እሳት ጌታ ታክሬ ደግላማሳ ክላማዲያ። አዲስ ሰው የሚያደርግ እሳት፣ ጉልበታም የሚያደርግ እግዚአብሔር እሳት፣ ጉልበታም የሚያደርግ እግዚአብሔር እሳት። ሼላ ማሮ ቬዴግላማሲያ። ጨለማ ሞዲያ እንደ እሳት ይንደድ፣ እንደ እሳት ይንደድ ጌታ። ከማለዳ እስከ ቀን ድረስ የሚነድ፣ በሌሊት የሚነድ የእግዚአብሔር እሳት፣ ወደ ቤታቸው ይዘውት የሚሄዱት የእግዚአብሔር እሳት፣ ወደ ጓዳዋ ይዛው የምትሄድ የእግዚአብሔር እሳት፣ ወደ ኑሮዋ ውስጥ ይዛ የምትሄድ የእግዚአብሔር እሳት፣ የእግዚአብሔር ክብር ከዚህ ቤት፣ የእግዚአብሔር ክብር ከዚህ ቤት በእያንዳንዳቸው ላይ ይረፍ፣ በእያንዳንዳቸው ላይ ይምጣ። አዲስ ዘመን ይሁን የኔ ጌታ፣ አዲስ ዘመን ይሁን የኔ ጌታ፣ አዲስ ምዕራፍ ይሁን የኔ ጌታ፣ አዲስ መንገድ ይሁን የኔ ጌታ። የተዘጋውን የሚከፍት የእግዚአብሔር እሳት። ረባንዲ ታጋና ማሳክላማዲያ ማይዳንገለበደነሞሲያ የእግዚአብሔርን ምስራች ሬባጋዶ ሰክለመደነሞሲያ እስከ ሩቅ የሚያሰማ የእግዚአብሔር እሳት በመካከላቸው ይፍሰስ። በመካከላቸው እሳቱ ይፍሰስ የኔ ጌታ፣ እሳቱ ይፍሰስ የኔ ጌታ፣ ከሰማይ ይፍሰስ የኔ ጌታ፣ ከሰማይ ይፍሰስ። ሴማ ያሎራ ማድረበ ደግላማሲያ አትራማ ዶረ ደግላማሲያ። ሃሌሉያ። የእግዚአብሔር ስም ብሩክ ይሁን። እየጸለያችሁ እግዚአብሔር ዓይኖቼን ከፍቶ የሚያሳየኝ ብዙ ሰዎች ሰባራ ገል ይዘው እድሜያቸው ትንንሽ፣ መካከለኛ፣ ትልልቅ የሆኑ ወንዶች፣ ሴቶች ከአንድ ሰፈር የሚወጡ አያለሁ። እነዚህ ሁሉ ሰባራ ገል ይዘው የሚፈልጉት እሳት ለመጫር እሳት እየፈለጉ ብዙ ሆነው ይሄዳሉ። እግዚአብሔር እንደዚህ ይላል፣ መጠማትህን አይቻለሁ፣ መፈለግህን አይቻለሁ፣ በእኔ ዘንድ አጥብቀህ መጠየቅህን አድምጫለሁ ይላል የዘላለም አምላክ እግዚአብሔር። አሁን ይላል ቅዱስ አምላክ እግዚአብሔር፣ ጊዜው ነው ይላል ጌታ አምላክ እግዚአብሔር። የለመንከውን፣ የጠየቅከውን፣ አብልጠህ የፈለግከውን ያንን ከእኔ ዘንድ ብቻ የምታገኘውን መንፈሴን በሕዝቤ ላይ አፈሳለሁ። መንፈሴን በባሪያዎቼ ላይ አፈሳለሁ። እንደገና ጉልበቱ እንደታደሰለት ትሮጣለህ። እንደገና ማየቱ እንደታደሰለት የሩቅ ነገር ማየት ትጀምራለህ። እንደገና ጆሮ እንደተከፈተለት የወገኖችህን ጣር ጩኸት ሰምተህ ትወጣለህ ይላል ቅዱስ አምላክ እግዚአብሔር። እኔ መንፈሴን እሰጥሃለሁ፣ አንተም በፊቴም መሆን ትችላለህ፣ ደግሞም ወደ ውጭ ወጥተህ ስራዬን ትሰራልኛለህ ይላል ቅዱስ አምላክ እግዚአብሔር። እኔ ብቻ ላደርግ የምችለውን ነገር ለምነሃልና ይላል የዘላለም አምላክ እግዚአብሔር። ጌታ ሆይ ይሁን፣ ጌታ ሆይ ይሁን። ዓይናችን ይየው፣ ጆሮአችን ጌታ ሆይ ይስማው፣ እጃችን ይዳሰው፣ በዘመናችን ይሁንልን። የሕዝብህን ጩኸት ሰምተህ ጌታ እግዚአብሔር ሆይ፣ የምድሩን ጌታ እግዚአብሔር ሆይ ጥማት አይተህ ከሰማይ ዝናብ የምትሰጥ አምላክ ሆይ፣ ይህንን ዝናብ ልታፈስ ስለወደድክ፣ ይህን መንፈስ ልታፈስ ስለወደድክ፣ እሳትህን ልትጭር ስለወደድክ፣ ጌታ እግዚአብሔር ሆይ ዘመኑ ስለቀረበ እናመሰግናለን፣ እናከብርሃለን፣ ከፍ ከፍ እናድርግሃለን። በቃ እጃችሁን ትላቀቁና እጆቻችሁን አንስታችሁ ታመሰግናላችሁ። መዘምራን ጋር አብረን እናመልክና ፓስተር ጸልዮልን ይጨርስልናል። እጆቻችሁን እናንሳና ወደ ምስጋና ጸሎት እንገባለን።